ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ በከመ ባረኪዮ ለኤፍሬም ሶርያዊ። ውዳሴሃ ማርያም ወላዲተ አምላክ ዘእንበለ ሰሉስ። ሰሉስ አለ ለፍጥረት ሶስተኛ ለምስጋና ሁለተኛ ቀን ነው። በዚህም ቀን እመቤታችን አእላፍ መላእክት፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ጫማ ተጫምታ የብርሃን ዘውድ ደፍታ የብርሃን ድባብ አዝላ በሰረገላ ብርሃን ሆና ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ሰርፍ ይነጸፋል። ከዚያ ሆና ሰላም ለከ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በእስን አልቋልና ባርክን ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ ውዳሴ በሠሉስ ውዳሴሃ ለእግዝእትነ ማርያም ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንዱ ቃለ ጸሐፊ ነው። እሱ ግን ምስጋናዋን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሠሉስ የሚነበብ የሚተረጎም አምላክነ ወለድኪ እመቤቴ ምስጋና ይህ ነው።
አክሊለ ምክሕነ።
አክሊለ ምክሕነ፣ አክሊል የወዲህኛው፣ ምክሕ የወዲያኛው። የወዲህኛው የሚለው እዚህ ዓለም ነው። የወዲያኛው መንግሥተ ሰማያት ማለት ነው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲህኛው፣ መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሰረት የወዲህኛው፣ ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በድንግል ማርያም ሆነ አለ። ድንግል ማርያም ናት። አንድም አክሊለ ምክሕነ፣ አክሊለ ምክሕነ፣ አክሊል የወዲያኛው፣ ምክሕ የወዲህኛው፣ የወዲያኛውን ዓለም አክሊል አለው። የብዕለ ሥጋ ፍጻሜ ዘውድ እንደሆነ የብዕለ ነፍስ ፍጻሜ መንግሥተ ሰማያት ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሢአ አክሊል ወውስቴነ አሐደ ጊዜ ለነሢአ አክሊል ወለኵነኔ ንስተበቍዕ ከመ ኅልቀት እንዲል።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው፣ መድኃኒት የወዲህኛው።
ወመሠረተ ንጽሕነ።
መሰረት የወዲያኛው፣ ንጽሕ የወዲህኛው። የወዲያኛውን ዓለም መሰረት አለው። ቅዱሳን የዚህን ዓለም መከራ የዚህን ዓለም ታግሰው የሚቀበሉት የወዲያኛው ዓለም መንግሥተ ሰማያትን መሰረት አድርገው ነውና።
ኮነ በማርያም ድንግል።
በድንግል ማርያም ሆነ አለ። ድንግል ማርያም ናት። አንድም
አክሊለ ምክሕነ።
ዳዊትን አይቶ እንዲህ ይለዋል። ዳዊት ምንም ንጉሠ ነገሥት ሥርወ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም።
ወቀዳሚተ መድኃኒትነ።
ወቀዳሚተ መድኃኒትነ። ኢያሱንም አይቶ እንዲህ ይለዋል። እነዚህ ዳዊትን፣ ኤልያስን፣ ኢያሱን አስከትላ መጥታ ነበረችና እያየ እነሱን እያየ ያመሰግናታል። አንተም ኢያሱ በአጭር ታጥቀህ ዘገ ነቅንቀህ አማሌቃውያን አጥፍተህ መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለህም።
ወመሠረተ ንጽሕነ።
ኤልያስንም አይቶ እንዲህ ይለዋል። አንተም ኤልያስ ምንም ንጹሕ ድንግልተ ሐራን ብትሆን የንጽሕናችን መሰረት መሆን አልተቻለህም። የዘውድ የመመኪያችን ዘውድ የድኅነታችን መጀመሪያ የንጽሕናችን መሰረት ድንግል ማርያም ናት።
ኮነ በማርያም ድንግል።
በድንግል ማርያም ሆነ ማለት ድንግል ማርያም ናት። አንድም አክሊለ ምክሕነ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲል ጥንተ መድኃኒት የሚባል ጌታ።
ወመሠረተ ንጽሕነ።
አኃዜ ዓለም በጽርሐ ኵሉ ውስተ እዴሁ መሠረተ ዓለም ይጸውር ወይነብር ጠፈረ እንዲል መሠረተ ዓለም የሚባል ጌታ።
ወኮነ በማርያም ድንግል።
በድንግል ማርያም ሆነ አለ። ከድንግል ማርያም ተወለደልን።
እንተ ወለደት ለነ ዘእግዚአብሔር ቃለ።
መመኪያነቷን በቅጽል አመጣው። የአካላዊ ቃልን በወለደችልን በድንግል ማርያም ሆነ። ትናንትና ስሟን አልጠራውም። በእንግዳ ልማድ እንግዳ ዕለቱን በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ ይጠሩታልና በዚያ ልማድ ካነሳው ዘንድ ግን እዚህ ያትቱታል። ማርያም ማለት ፍጽምት ማለት ነው። ለጊዜው መልከ ደም ግባት አስታብራዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ፍጽምት ናትና። ዳግመኛ ማርያም ማለት ለጸጋው ሀብት ማለት ነው። ለጊዜው ለእናት አባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለሁላችን ጸጋ ሀብት ሆና ተሰጥታናለችና። ዳግመኛ ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እሷንም መልዕልተ ፈጣሪ መልዕልተ ፍጡራን ይላታልና። ዳግመኛ ማርያም ማለት ተለአኪተ እግዚአብሔር ወሰብእ ማለት ነው። ሕዝብና እግዚአብሔርን ታስታርቃለች፣ ታስታርቅ ኖራለችና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ሂማን ዘዕብራይስጥ ይለዋል ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን፣ አብራም ማለት አበ ውሑዳን ማለት እንደሆነ።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለ ማዳን ሰው የሆነ የአብ አካላዊ ቃልን በወለደች በድንግል ማርያም ሆነ ብሎ ያሳየዋል።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ዘኮነ ሰብአ በእንተ መድኃኒትነ ብሎ ነበረና መናፍቃን በስልት እንዳይሄዱበት ሰውም ከሆነ በኋላ ፍጹም አምላክ ነው።
ወእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ሰው ሲሆን አምላክነቱ እንዳልተለወጠ እንዘ ድንግል ይእቲ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
መንክር ኃይለ ወሊዶታ ዘኢይትነገር፣ የመውለዷ ስራ፣ መንክር ኃይለ ወሊዶታ፣ የመውለዷ ስራ፣ የመውለዷ ኃይል የማይነገር የማይመረመር ነው። አንድም የማይመረመር የመውለዷ ስራ መንክር ድንቅ ነው። አንድም እስመ ኢሳይያስ ሰመዮ መንክረ መንክር በአርያሙ እንዲል መንክር ወልደ እግዚአብሔር የመውለዷ ስራ ድንቅ ነው፣ የማይመረመር ነው።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን መንክር በአርያም ከሚባለው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልባችን አሳድሪብን።
እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ።
በእሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ከወዲህ ዓለም ወደዚህ ዓለም መጥቶ አዳነን። አንድም እስመ በፈቃዱ በእሱ ፈቃድ በአባቱ ፈቃድ በመንፈስ ፈቃድ ከወዲህ ዓለም ወደዚህ ዓለም መጥቶ አድኖናልና መንክር ኃይለ ወልዶታ ብለህ ምሰር።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ሆነሽ ብትገኝ ለአንቺ የተሰጠ ጸጋ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋ ሥጋ ከነፍስ ነፍስ ነስቶ አንቺ ጋር አንድ አካል አንድ ባህሪ ቢሆን ባለሟልነትን አግኝተሻልና፣ አንድም እግዚአብሔር በረድኤት ባይለይሽ ባለሟልነትን አግኝተሻልና።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ።
ከምድር እስከ ሰማይ ደርሳ በላይዋ ላይ ዙፋን ተዘርግቶባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ከአጎቱ ከላባ ዘንድ ወደ ሶርያ ሲሄድ ሎዛ ሲደርስ እየመሸበት ከእንግዲህ ወዲህ አውሬ ይጣላኛል፣ ወንበዴ ይቀጠቅጠኛል ብሎ ከመንገዱ እልፍ ብሎ ጫካ ውስጥ ድንጋይ ተንተርሶ ተኛ። ሌሊት በተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ በላይዋ ላይ ዙፋን ተዘርግቶባት በዙፋን ንጉሥ ተቀምጦበት መላእክት ሲወጡባት ሲወርዱባት ያያል። ሲነጋ ዝ ይትሐነጽ ቤተ እግዚአብሔር፣ ዛቲ ይእቲ ኆኅታ ለሰማይ ዝ ይትሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮ በድንጋዩ ላይ ዘይት አፍሶበት ሄደዋል። ምሳሌ ነው። መሰላል የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ዙፋን የማኅፀንዋ፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት አለ። ጌታ ሰው ከመሆኑ በፊት እንደ ዛሬ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ እንደ ዛሬ በዝተው አይወርዱም ነበረ። ጌታ እመቤታችን ሰው ከሆነ በኋላ ግን በዝተው የሚወጡ የሚወርዱ ሆነዋልና። አንድም የዐርጉ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ወይወርዱ አምላክ ሰው ሆነ ሲሉ ነው። አንድም ያዕቆብ የቀሳውስት ደንጊያው፣ አዎ፣ ድንጋይ መሰላልዋ በድንጋዩ ላይ ጸንታ ማየቱ፣ ቁማ ማየቱ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ፣ ወድንግል አምሳል ወትንቢተ ነቢያት እንዲል። አንድም ያዕቆብ የቀሳውስት ደንጊያው የአሕዛብ ዘይቱ የቅብዓ ቅዱስ፣ ዘይቱ በድንጋይ ላይ አፍስሶ መሄዱ ካህናት ቀሳውስት ምዕመናንን በቅብዓ ቅዱስ እያከበሩ ቤተ ክርስቲያንን ለመቀደስ ለማክበራቸው፣ ቅዱስ እየቀቡ ቤተ ክርስቲያንን ለማክበራቸው ምሳሌ። አንድም ያዕቆብ የኤጲስቆጶሳት ደንጊያው የጽላት፣ ዘይቱ የሜሮን ምሳሌ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ያዕቆብ በአምሳለ ንጉሥ ካየው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልባችን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ እንደ እሳት ሰፍሮባት ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ይኸውም ነደ እሳት ያልሁት ከወዲህ ዓለም ወደዚህ ዓለም መጥቶ በማኅፀንሽ ያደረ ወልደ እግዚአብሔር ነው። ሙሴ በጎቹን የዮቶር በጎች ናቸው። አማቱ በጎች የዮቶርን በጎች በደብረ ኮሬብ አሰማርቶ ሲጠብቅ አሻግሮ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ጋር ተዋሕዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉም ሐመልማሉን ሳያቃጥለው አሻግሮ ያያል። ወቀርበ ይጠይቆ ይላል። ምን ግሩም አይነት ነገር ነው ብሎ ሊረዳው ቢወድ በጎቹን ከፈረፈር ደረሳ ጥሎባቸው አንዱም ከፈረሰ አንዱ ጎኑ ከፈረሰ ግንብ ዘግቶባቸው ይሄዳል። ለጊዜው የሰው በጎች ናቸው፣ የሰው ከብት ናቸውና እንዳይበተኑበት እንዳይጠፉበት ነው። ፍጻሜው ግን ምስጢር እንመረምራለን ባላቸው ጊዜ ገንዘባችሁን ሰብስባችሁ ከውናችሁ አንድ ወገን ሆናችሁ ለማለት፣ ኢትሑር ኀቤሃ ለጥበብ አላ ኩን ከመ ዘይዘርእ ወየዐርር ወየዐጽድ እንዲል። አንድም ሙሴ የመናንያን ምሳሌ፣ ምናኔ እንሄዳለን ባላችሁ ጊዜ ገንዘባችሁን ሽጣችሁ መጽውታችሁ አንድ ወገን ሆናችሁ ሂዱ ለማለት፣ እዚያ ሳይረዳ ፈጥኖ እንዳይመለስ፣ ልብ ቀርቶ እንዳይመለስ ነው። እዚህ ደግሞ ጨርሶ አዎ በምናኔው እንዲጸና ገንዘቡን ሁሉ ሽጦ መጽውቶ መሄድ አለበት ሲል ነው። ከዚያ ሊደርስ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ አሣእኒከ እምእገሪከ እስመ ትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት፣ የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። አንድም ተልከህ የምትሄድባት ግብፅ ግርምት ናትና አሣእነ ፍርሃትን ከልቡና አርቅ ሲለው ነው። አንድም ከግብፅ ስትመለስ በዚህ በደብረ ሲና የሚሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበረና ምሳሌ ነው። ደብረ ሲና የቤተ ክርስቲያን አምሳል፣ ቤተ ክርስቲያን ሲገቡ ጫንቃን ለቆ ወገብን ታጥቆ ጫማን አውልቆ በትሕትና ሆኖ መግባት ይገባል ሲል ነው። አንድም ደብረ ሲና የጉባኤ ቤት አምሳል፣ ጉባኤ ቤት ጉባኤ አንድነቱ ሦስትነቱ ሥጋዌው ከሚነገርበት ጉባኤ ቤት በጫማ መግባት አይገባም ሲለው ነው። የያዘው ቅሉ ምስጢረ ሥጋዌ ነውና። አንድም ደብረ ሲና አዎ እዚያ ሊደርስ 40 ክንድ ሲቀረው ፍታሕ አሣእኒከ ካለው ደብረ ሲና ቤተክርስቲያን አምሳል ይላል። አንድም ነበልባል ምሳሌ ነው። ነበልባል ሐመልማል የእስራኤል፣ ነበልባል የመከራቸው፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ እስራኤል መከራውን ግብር ገብተን ለፈጣሪያችን አመልክተን መከራውን እናርቀው አላሉም። ነበልባል ደግሞ ሐመልማሉን ሳያቃጥለው ማየቱ መከራው እስራኤል ጨርሶ አላጠፋቸውምና እስራኤል ከልጅ ከሽማግሌ ከሴት በስተቀር 60 እልፍ አጋር ናቸው ማለት 300,000 አርበኛ ነበሩ ከግብፅ ሲወጡ እና ጨርሶ ካጠፋቸውማ ይሁን እንገኝ ነበረ። ከዛ አንድም ሐመልማል የትስብእት ነበልባል የመለኮት እዚህ ቅዱስ ኤፍሬም እንደመሰለው፣ አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቂርቆስ እንደመሰለው ነው። አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ወደ ብለናል።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ሙሴ በአምሳለ ነበልባል ሐመልማል ካየው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘር ያልወደቀባት፣ ገበሬ ያልጻረባት ያልጋረባት፣ ለታውቁል ባለው ቃል ከልምላሜ ከጽጌ ከፍሬ ጋር የተገኘሽ ገራህተ ሠሉስ አንቺ ነሽ። ማለት በጥንተ ፍጥረት አዝርዕት፣ አትክልት፣ እጽዋት የተፈጠሩ ማክሰኞና ሠሉስ ማለት ማክሰኞ ማለት ነው። የዛን ጊዜ ያቺ የሁሉ ይዛ የተገኘች ገራህተ ሠሉስ አንቺ ነሽ። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲላት ይህች ገራህተ አብርሃም ቤት ሰሩባታል። ዙሪያውን እየኮተኮተ ለምሳሌ ሁነኝ ብሎ እያረመ እየኮተኮተ ያኖራት ነበረ። አንድም በታች ይቀብሩባታል፣ በላይ ቤት ይሰሩባታል። አንድም በዓተ ካዕበት ይላታል። አዳራሽ ከእልፍኝነት ያለ አዳራሽ ከእልፍኝ ያላት ናት። በአዳራሽ የሰነበተውን ሬሳ ዘእስራኤል ሬሳውን በየቀኑ ዛሬ ፍትሐት በእኛ በሣልስት 7፣ 12፣ 30፣ 40 እያልን ፍትሐት የምንፈታው እዛን ጊዜ እነሱ ደግሞ ሽቶ ያረበርቡ ነበር በሬሳው ላይ። ያ የሰነበተውን ሬሳ ወደ እልፍኝ ገፍተው ትኩሱ ሬሳ በአዳራሽ ያኖሩባት ነበረ፣ ሽቶ ለመቀባት እንዲያመቻቸው። እመቤታችንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና ገራህተ አብርሃም አንቺ ነሽ አለ። አንድም ገራህተ ሙሴ አንቺ ነሽ አለ። ሙሴ ከባለሟልነቱ የተነሳ ፊትህን ላይ እወዳለሁ አለው ጌታን። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ በዚህ ዓለም በሕይወተ ሥጋ ሳለ የኔን ፊት አይቶ አንድ ሰዓት እንኳ መቆም መቆየት የሚቻለው የለም አለው። እንቻሌ ለምን ባለሟልህ ተባልኩ ፊትህን ካላየሁ አለው። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ፣ ፊቴን አታይም፣ ነገር ግን ገበሬ ካልጻረባት ካልጋረባት ዘር ካልወደቀባት እርሻ የበቀለ ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ አለው። ሙሴሰ የዋህ ውእቱ እምኩሎሙ ደቂቀ እስራኤል እንዲል ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ያገኘ መስሎ በራእይ ሲባክን አድረዋል። ፍጻሜው ግን በዘር ከተወለደች ድንግል እንበለ ዘርእ ተወልጄ መስዋዕት ሆኜ በምቀርብበት በደብረ ታቦር እገለጽልሃለሁ ሲል ነው። መምህር ኤስድሮስ ግን የብረት አልጋ አሰርቶ ያን አፈር አስደልድሎ 40 ዘመን ሙሉ ውሃ እያጠጣ ተሸክሞ ዙረዋል ብለዋል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከአንቺ ወጣ ማለት ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ እየጠፋ እየጠፋ የከበረብሽ በውስጧም የከበረ ዕንቁ ያገኘብሽ ሁለተኛ ያከበረብሽ ድልብ አንቺ ነሽ። ዮሴፍ ከባለጸግነቱ የተነሳ ዕንቁ እስከ መግዛት ድረስ ደርሶ ነበረ። እየጸፋ እየጸፋ ማለት ያንን ሀብቱ ያደለውን እያቀና እየሸጠ የከበረብሽ ዕንቁ ጌታ ዕንቁ ባህሪን ያገኘብሽ አንቺ ነሽ አለ። ዕንቁ እስከ መግዛት ደርሶ ነበረና። አንድም ዕብራዊ ዮሴፍ ከዕለታት አንድ ቀን ገበያ ወጥቶ ሳጥን ከነመቆለፊያዋ ገዝቶ ሄዶ ቤቱ ወስዶ ከፍቶ ቢያያት ዕንቁን አግኝቶባታል። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ፣ ወልድ ይትሜሰል በዕንቈ ባሕርዩ ወሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አረጋዊ ዮሴፍ በትሩፋተ ደሙ የተወጃጀሽ ወረከበ ዕንቈ ክቡረ በውስጥሽም ዕንቁ ጌታን ያገኘብሽ መዝገብ አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዕንቁ ያልሁት በዕንቁ የመሰልሁት ጌታችን መድኃኒታችን ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ በከርሥኪ ወዘወለድኪዮ ውስተ ዓለም፣ እስመ ተጸውረ በከርሥኪ ወእስመ ወለድኪዮ ውስተ ዓለም ብሎ ያቀናዋል። 9 ወር ከ5 ቀን ማኅፀን ወስነሽዋልና 9 ወር ከ5 ቀን ሲፈጸም በዚህ ዓለም ወልደሽዋልና። አንድም 9 ቀን ከ5 ቀን እስኪፈጸም በዚህ ዓለም የተሸከምሽው 9 ወር ከ5 ቀን ሲፈጸም በዚህ ዓለም የወለድሽው ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን በዕንቁ ከተመሰለው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው የምትሆኝ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሐሤቶሙ ለመላእክት አላት ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና እኅትነ ነያ እያሉ ያመሰግኗታልና። አንድም የመላእክት ተድላ ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሐሤቶሙ ለመላእክት አለው ለሊሁ ዓለሞሙ ወለሊሁ ተድላሆሙ ይለዋልና።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ የሆነ ነፍስ ነፍስ ነስቶ አንድ አካል አንድ ባሕርይ በሆነ አንድ በረድኤት ባይለይሽ ባለሟልነት አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኵሉ ዓለም።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኵሉ ዓለም፣ የዓለም ሁሉ የሰው ሁሉ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ አምነሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተወክፎ ለአመነ ሲል ሰብአ ፊንቆን ተወክፍዎ ወእለ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
ሀያውን ዓለማት የፈጠረ ጌታን የወለድሽው ተፈሥሒ ደስታ ይገባሻል። ሀያውን ዓለማት ከቅዳሴው ይተረጎማል።
ሰአሊ ለነ ቅድስት።
ሐሤቶሙ
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ
ፍሥሐ ኵሉ ዓለም ያለው ለመልአኩ የቀጸል እንደሆነ ምስጋናው ተፈሥሒ ተፈሥሒ እያለ ነውና፣ ለጌታ የቀጸል እንደሆነ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
ሀያውን ዓለማት ሁሉ የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን የሰው ሁሉ ደስታ ከሚሆነው ልጅ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ባይሳብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ደስታ ይገባሻል። እሙነ አለ። ሰይጣን አደረበት፣ ሰይጣን ሰፈረበት፣ ሰይጣን የተዋሃደው ርጉም ንስጥሮስ ሕስወኪ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማንነ ትሰመይ ወላዲተ ሰብእ ብሏት ነበርና መንፈስ ቅዱስ ያደረበት፣ መንፈስ ቅዱስ የሰፈረበት፣ መንፈስ ቅዱስ የተዋሃደው ቅዱስ ኤፍሬም እሙነ በእውነት ወላዲተ አምላክ ተብለሻልና ደስ ይበልሽ ደስታ ይገባሻል። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል። በሚገባ አለ። በሥጋው ነው እንጂ በመለኮቱ አትወልደውምና፣ በመለኮቱ አትወልደውምና ማለት መለኮት ከእሷ አልተከፈለምና። አንድም በቅተሽ ብትገኝ ወላዲተ አምላክ ተብለሻልና ደስ ይበልሽ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያው መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ደህንነቷ ተፈሥሒ ደስ ደስታ ይገባሻል። ዘግቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉ መናገር ነው። ከሁሉም አንዱ ሰሎሞን በዓለ አእምሮ ንጉሥ ነበረ። በኋላ በፍቅረ አንስት ተስቦ ጣዖት እስከ ማምለክ ደረሰ፣ እግዚአብሔርን ረሳ። በመጨረሻ ጊዜ ንስሐ ቢገባ የታዘዘ መልአክ መጥቶ አይዞህ ከአዳም ባህሪ ንጽሕት ዘር ተቀርጻ፣ ንጽሕት ዘር ከአዳም ባህሪ ወጥታ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ አካል ተቀርጻለች። ከዚያ ወደ ያፌትና ወደ ካም አልሄደችም፣ በሴም አካል ተቀርጻለች። ወደ ያፌትና ወደ ካም አልሄደችም፣ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስት ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም፣ በይስሐቅ አካል ተቀርጻለች። ከዚያም አንድ ቀን ተዘርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም፣ በያዕቆብ አካል ተቀርጻለች። ከያዕቆብም ወደ 11ዱ ወንድሞች አልሄደችም፣ በይሁዳ አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በዳዊት በእሴይ አካል ተቀርጻለች። ከዚያም ወደ ሰባቱ ዕቡዳን ወንድሞች አልሄደችም፣ በአባት በዳዊት አካል ተቀርጻለች። ከዚያ በአንተ ከአንተም በሮብዓም ብሎ ከዛ አያይዞ እስከ ዕለተ ምጽአት ድረስ የሚሆን ነገር ነግሮታል። አይዞህ እሷን የጸነሰ እሷን የወለደ ፍዳ መርገም የለበትም ብሎታል። የእሷንማ አባቶች ስንቱና ብሎ በእሷ ተስፋ ያመነ በእሷ ቃል ኪዳን የጸና ፍዳ መርገም የለበትም ብሎታል። አሁን ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው በንጽሐ ጠባይ መፈጠሩ መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ
ለዘይሴስዮ፣ ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት፣ ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበው እሱን ጡትሽን ሰጥተሽ ያጠባሽው ተፈሥሒ ደስ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ።
አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ መንፈሳዊ ምግብ የሚመግበው እሱን ጡትሽን ይዘሽ ሐሊበ ድንግልና ያጠባሽው ተፈሥሒ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን ሁሉ እናታቸው እመቤታችን ተፈሥሒ ደስታ ይገባሻል። እሞሙ ለኵሎሙ ሕያዋን አለ። ሕያዋን ሆነው የሚኖሩት ማየ ገቦ ከእሷ ከጌታ ጎን የተገኘ ነውና፣ አንድም ከእሷ ከተገኘ ከጌታ በጎን በተገኘ ማየ ገቦ ተጠምቀው ሕያዋን ሆነው ይኖራሉና። አንድም በዕለተ ዓርብ ነዋ ወልድከ ነያ እምከ ባለ ጊዜ በዮሐንስ እሷን ለእኛ ነያ እምክሙ ብሎ ሲሰጠን ነውና፣ ነዋ ወልድኪም ባለ ጊዜ እሷን ለእኛ ነያ እምክሙ ብሎ በዮሐንስ እሷን ለእኛ የአደራ እናት አድርጎ ሲሰጠን ነውና እሞሙ ለኵሎሙ ሕያዋን አለ።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ለምኝልንና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ አቅንተን እንለምናለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልና ትለምኝልን ዘንድ አይልምና።
ኦ ድንግል።
ድንግል።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ።
ጌታን የወለድሽው።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ።
ድንቅ የሚያሰኝ ተዋሕዶ ባንቺ ቢደረግ መንክር ወልደ እግዚአብሔር ወልደሽልናልና ወለድሽልን ነው። አንድም እስመ ኢሳይያስ ሰመየ መንክረ መንክረ በአርያሙ እንዲል መንክር ወልደ እግዚአብሔር ወልደሽልናልና ናርምም።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት ራእይ።
ለውእቱ እሺ፣ ለውእቱ ገባሬ ፍጥረታት ሲል ነው።
ወርእየ ኵሎ ዘፈጠረ ከመ ሠናይ እንዲል 22ቱን ሥነ ፍጥረት በብዙ ኅብረ አምሳል፣ በብዙ ኅብረ መልክ፣ በብዙ ኅብረ ጾታ የፈጠረ የእሱ የጌትነቱን ነገር ፈጽመን ጠንቅቀን መናገር አይቻለንምና ናርምም ዝም እንበል። ኅብረ ጾታ መላእክት፣ ደቂቀ አዳም፣ እንስሳት፣ አራዊት ናቸው። ኅብረ መልክ ከዚያው ቀይ፣ ጥቁር፣ ነጭ፣ አጭር፣ ወፍራም፣ አጭር፣ ረጅም፣ ቀጭን፣ ወፍራም አለና። አንድም ሀብትኪ የሠናይ መንፈስ ቅዱስን፣ ሀብተ መንፈስ ቅዱስን በብዙ ዕድል የሚያድል የእሱ የሥጋዌውን ነገር ፈጽመን ጠንቅቀን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ ሃይማኖት ጽናት እንደ አእምሮ ስፋት ነውና ወበከመ ይደልዎ ይበቍዖ እንዲል ሥጋዌን ዕበየ ስል ከምን ይገኛል፣ ዕበየ ሥጋዌ ስል ከምን ይገኛል ብሎ ሲራክ ነው። ሥጋዌ ዕበይ ስል ከምን ይገኛል ብሎ ወአሰርገወ ዕበይሃ ለጥበብ ይላል ሲራክ። አንድም ዕበዩ በብዙ መንክር ራእይ፣ በብዙ አምሳል የተመሰለለት፣ በብዙ ኅብረ አምሳል የተመሰለለት የአንድነቱ የሦስቱ ነገር በእሳት፣ በቀላይ፣ በፀሐይ የተመሰለለት የእሱ የአንድነቱ የሦስትነቱ ነገር ፈጽመን ጠንቅቀን መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረት ነው የተነገረለት፣ በብዙ ኅብረ አምሳል የተመሰለለት የእሱ የሥጋዌውን ነገር ፈጽመን ጠንቅቀን መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ዘውስተ ምድር ጽምእት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ጽጌ አስተርአየ በውስተ ምድርነ ተብሎ ተነግሯል። አምሳልም ምሳሌም ለነ ሙሴ በአምሳለ ሐመልማል፣ ለነ ጌዴዎን በአምሳለ ጸምር ወጠል፣ ለነ ሰምሶን፣ ለነ ኢሳይያስ በአምሳለ ብእሲ በካሕ፣ ለነ ሕዝቅኤል በአምሳለ አንበሳ መፍርህ ተመስለዋል።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ሥጋዌን በብዙ ኅብረ አምሳል ካስመሰለ፣ በብዙ ትንቢት ካናገረ ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልባችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሠራ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጭጋግ በነፋስ በጉም የሸፈነ።
ወድምፀ ቀላቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ርቀው የቆሙትን ፈጥኖ ፈጥኖ በሚሰማ ነጋሪት ድምፅ የሚገስጽ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ለምኝልና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ያ ነው፣ ያ ነዋ። ሌላን አለ? ያ ነው። ይህስ እንደምንድን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ሙሴ እግዚአብሔር እንዲህ አላችሁ፣ እግዚአብሔር እንዲህ አላችሁ እያለ ትእዛዝ እግዚአብሔር ቢነግራቸው ሁልጊዜ እግዚአብሔር እግዚአብሔር የምትለው ለእኛም አሳየን፣ አንተ ብቻ ነው የምታየው፣ ለእኛም አሳየን አሉት። ሙሴ ወደ እግዚአብሔር አመለከተ። እስከ 3 ቀን ድረስ ልብሳችሁን ገላችሁን እጠቡ፣ ንጹሐን ሁሉ ከማንኛውም ነገር ተከልከሏቸው። ይህንን ሲነገራቸው በሦስተኛው ቀን ሕዝቡን ከእግረ ደብር፣ ሌዋውያን በመንፈቀ ደብር፣ ሙሴ አሮንን በርእሰ ደብር አድርጎ የተራራውን ራስ በጭጋግ በጨለማ በእሳት ሸፍኖ ሰባት የእሳት መጋረጃ ጋርዶ ውጋ ውጋ የሚል የነጋሪት ድምፅ እያሰማ ተገለጸላቸው። እስቲ እኔስ ይቅርና አንተን እይሁ ብሎ፣ እስቲ እኔስ ይቅርና እስቲ አንተን እይሁ ብሎ በሙሴ ግንባር ላይ የሰናፍጭ ቅንጣት ታህል ብርሃን ስሎ ቢልከው፣ ስሎ ቢሰደው፣ ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ እስከ ማለት ደርሰው እንደ ሻሽ ተነጥፈዋል፣ እንደ ግንድ ረግፈዋል። ፊቱ ግንባሩ እንደ ፀሐይ ቢያባርቅባቸው ቢያንጸባርቅባቸው እንደ ቅጠል ተረግፈዋል፣ እንደ ሻሽ ተነጥፈዋል፣ እንደ ግንድ ተረብረዋል። እንኳንስ እኔን ይቅርና አንተን እንኳ የዚያ የጸጋ እንኳ ብርሃን ሲያድርበት ሙሴ ማየት አልቻሉም። ነገር ግን የሰው ልጅ ጥጋቡን አይችለውም፣ ሰው በቃኝ አይልም። ሙሴም እግዚአብሔር ቃል በቃል እያነጋገረው፣ ሁልጊዜ እያነጋገረው ለግድ ፊትን ካላየሁ ለምን ባለ ማለት ብሎ እንደገና እነዚህ ደግሞ በየጊዜው በሙሴ አማካኝነት ይህ ቃለ እግዚአብሔር ማለት መልእክቱን የሚበጃቸውን ለእነሱ የሚጠቅማቸውን እየተነገራቸው በግልጽ እንደገና ፊቱን ካላየን ብለው ወይም ካላናገርን ብለው ለዚህ ሁሉ ጉዳት ደረሱ። እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። ምሳሌ ነው። እሳት የመንቅህነቱ፣ ነፋስ የመንቅህነቱ፣ እሳት የፈታሕነቱ፣ ጽጋግ የዕበየ ግርማው፣ ዘበእንተ ዕበይከ ትትሜሰል በደመናት እንዲል ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም እምደብረ ሲና ወፅአ እሳት ወጢስ፣ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ ይለዋል ብሎ እሳት ነፋስ አንድ ወገን የጌታ ምሳሌ፣ ጽጋግ ሰውም ሲሆን ያለመመርመሩ፣ ወእንዘ ሰብእ መኑ ይክል ያእምሮ እንዲል። አዎ፣ ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ግን ባትገዙ እንዲህ ባለ ግርማ እናንተን አጠፋችኋለሁ ሲል ነው። ቀድሞ የሀገራችን መንግስት፣ የሀገራችን ንጉሥ፣ ያው በንጉሥ በጎንደር ዘመነ መንግስት ስለሆነ ስለተተረጎመው ስለ ጎንደር አካባቢ ነው የሚናገረው እና ከስናር ከበለው ለመጣ ንጉሥ ካባ ላንቃውን አርድ አንገት የሚባል ልብስ አለ። ያንን ለብሶ ጥሩምባውን አሰቅሎ ኃያላኑን ሰይፈ መዞ በቀኝ በግራ አሰልፎ ለማዳውን አርሳለ ኩርዳ አስይዞ ተጸርሮ ይታየዋል። እንግዲህ ካርቱም ይሄ ሱዳን ሁሉ የመን ሁሉ የኢትዮጵያ ግዛት ነበርና ከዚያ ለመጣ ንጉሥ እንዲህ ሆኖ የሚታየው። ጃንተከል ሲደርስ፣ ጃንተከል የሚባለው ዋርካው ከቤተ መንግስቱ አጠገብ ያለው ዋርካ ነው። እዚያ ሲደርስ ይሰግዳል። የታዘዘ ብላቴና ሄዶ ተነስ ብለውሃል ይለዋል። አሁንም እልፍ ብሎ ይሰግዳል። አሁንም ተነስ ብለውሃል ይለዋል። እንዲህ እያለ ከዙፋኑ ከድንኳኑ አጠገብ ሲደርስ በቀኝ በኩል ከንጉሥ በቀኝ በኩል ዙፋን ተዘርግቶለት ተካክሎ ይቀመጥ እንደነበረ፣ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትህን አጠፋልሃለሁ፣ ለእኔ ግን ባትገዛ አንተ እንዲህ ባለ ስልጣን አንተን እበቀልሃለሁ፣ አጠፋሃለሁ ሲል ነው።
ኦ ደብር ነባቢት።
ኦ ደብር ነባቢት፣ ኦ ደብር ነባቢት፣ ነባቢት ተራራ እመቤታችን ተፈሥሒ ደብር ነባቢት አላት። በደብረ ሲና ጌታና ሙሴ ተነጋግረውባታል እንጂ እሷ አልተናገረችም። እመቤታችን ግን እየተካሰሰች እያማለደች ለኃጥአን ስርየት ለጻድቃን ዕሴት ታሰጣለችና ከዚያ ስትደርስ ደብር ነባቢት አላት። አንድም በትሕትና።
በትሕትና መፍቀሬ ሰብእ።
ነባቢት በትሕትና ብሎ ይገጥመዋል። በትሕትና የምትናገር አለ። ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ድንግልና እያላት ምነው እኔ በሆንሁ አላለችም። ምነው ከዚች ድንግል ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ ድንግልና እያላት ምነው እኔ በሆንሁ አላለችምና ነባቢት በትሕትና አለ።
ተሰብአ እምኔኪ ዘእንበለ ውላጤ።
አንድም ትሕትና በሰብአ እምኔኪ፣ አንድም ነባቤ በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥመዋል። ግንድ ተሸክሞ ጨርቅ አጠርቅሞ ሰውን የሚወድ እሱ ከአንቺ ከሥጋሽ ከነፍስሽ ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ።
እንደኛ ፍጹመ ሥጋ፣ ፍጹም ሥጋ የተፈጸመለት የተከናወነ የተፈጸመለት ሆኖ፣ አንድም ፍጹመ ሥጋ ነባቤ እንደኛ የሚናገር ሥጋን ተዋህዶ እንደኛ ፍጹም ሰው ሆነ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
አዎ፣ ምስጢር በሚገልጽ ቋንቋ በሚያናግር ትንቢት በሚያስፈጽም በመንፈስ ቅዱስ አምላክ በእሷ ቢያድር።
ኮነ ፍጹመ ሰብአ።
ውሃ ላምጣልህ እንዴ?
አይ፣ ስንት ይለዋል። ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱን ያስተሰርይለት ዘንድ።
ወያንብሮ ውስተ ሰማያት።
በሰማያዊ ቦታ በሰማያዊ ክብር ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ ወምሕረቱ።
ወደ ቀደመ በቸርነቱ በይቅርታው ብዛት መጠን ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን፣ ጽንዕት በድንግልና ስርጉት በቅድስና እመቤታችን አዳምን ወደ ቀደመ ክብሩ ከመለሰው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልባችን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግል ገናንነቷን ሊናገሩት አይገባም። መናገርማ ምነዋ ብሎ ለእሷ እንደሚገባ አድርጎ መናገር የሚቻለው የለም።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ድንቅ ነው ብሎ እንድትመረጥ ሆና አግኝቷታልና እንድትመረጥ ሆና ተገኝታለችና የድንግልን ገናንነቷ መናገር አይቻልም፣ ለመናገር አይቻልም። ስንኳን የእሷ ዮሐንስ አፈወርቅ ለመናገር እንዳልተቻለ ዮሐንስ አፈወርቅ ንጉሥ ንግሥትን ተቃውሞ በደሴተ አጥራኪያ ተግዞ ሙቶ ነበረ። የአርቃዲያው ኤጲስቆጶስ ለዮሐንስ አፈወርቅ ልጁ ደቀ መዝሙሩ ነው። ዮሐንስ አፈወርቅ ንጉሥ ንግሥት ተቃውሞ በሰማዕትነት ተግዞ ሙቷል። እንደምን ካለ ቦታ ገብቶ ይሆን ላውቀው በወደድኩ ነበር ብሎ ሱባኤ ገባ። ሱባኤውን ሲፈጽም መልአኩ መጥቶ ገነት በተመስጦ ገነት አግብቶ መካነ ሰማዕታት፣ መካነ ጻድቃን፣ መካነ ነቢያት፣ መካነ ሐዋርያት፣ መካነ ነቢያት፣ መካነ ሊቃነ ጳጳሳትን ሁሉ እያዞረ ሲያሳየው ፊቱ ከሐዘን ሳይለወጥ እንዳዘነ ፊቱ እንደተቋጠረ አይቶ፣ ምነው በዚህ ቦታ የገቡ ሰዎች ሁሉ ደስ ይላቸዋል፣ አንተ አዝነሃልሳ አለው። እኔ አላዝንም፣ ምን ማን ይዘን? እኔ መጣሁ ዮሐንስ አፈወርቅን አያለሁ ብዬ ነበረ፣ ባጣው ምን ልበል አለው። እሱንማ ገባሬ ንስሐ ሰው መቼ ያየዋላ? ከኪሩቤል ከሱራፌል ጋር ከእግረ መንበር ሆኖ ቅዱስ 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 እያለ ይኖራል እንጂ እሱን መቼ ማን ተራ ሰው ማን መቼ ያየዋል ብሎታልና እንኳንስ የእመቤታችን የዮሐንስ አፈወርቅ ክብር እንዳልተመረመረ። እስመ እግዚእ ኀረያ።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ድንቅ ነው ብሎ እንድትመረጥ ሆና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ባህሪው አድሮ የሚኖረው እሱ ከወዲህ ዓለም ወደ ዓለም መጥቶ ማኅፀኗ አድሮ ማኅፀኗ ተወስነዋልና። ለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወለሊከ ብከ ተከደንከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ።
ተጸውረ በከርሣ ተስዓተ አውራኀ፣ 9 ከ5 ቀን ማኅፀኗ ተወሰነ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ቢጎድል ሞልቶ መናገር ልማድ ነውና እንዳለ እንጂ 9 ከ5 ቀን ነው ማኅፀኗ የኖረው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉሐ በደም እንዳለ 5 ቀን ከጎደለ ብሎ ከዚህም 5 ቀን ከተረፈ ብሎ ትርፉን ትቶ እንዲህ አለ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
ዘኢይትረአይ ወዘኢይትዐወቅ፣ ሰው ከመሆኑ በፊት፣ ሰውም በሆነ ጊዜ፣ ሰውም ከሆነ በኋላ የማይመረመር እርሱን በተፈትቶ በማይታወቅ ማኅፀኗ ወለደችው። እንዘ ድንግል ይእቲ። አንድም እሱን ከመፅነሱ አስቀድሞ እሱም በፀነሰ ጊዜ እሱ ከፀነሰ በኋላ በተፈትቶ የማይታወቅ ማኅፀኗ የማይመረመር እሱን ወለደችው።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ሰውም በሆነ ጊዜ ሰውም ከሆነ በኋላ ከማይመረመረው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልባችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ያ ደንጊያ።
ዘተበትከ እምደብር ነዋኅ።
እጅ ሳይፈነቅለው ከረጅም ተራራ የወረደ ያ ደንጊያ።
ዘእንበለ እድ።
ዘእንበለ እጅ ሳይፈነቅለው ከረጅም ተራራ ሲወርድ ያየው ዳንኤል ያየው ደንጊያ።
ዘውእቱ ቃል።
ዘውእቱ ምን ያለውን ዘውእቱ ቃል።
ዘወፅአ እምኀበ አብ መጽአ ወተሰብአ።
ዘተበትከ እምደብር ነዋኅ ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ፣ ዘእንበለ ያለውን ዘእንበለ ዘርአ ብእሲ ብሎ ደገመው ወይ ደግሞ ገለጠው። ዘርእየ ዳንኤል ነቢይ አለ። መጀመሪያ ያየውስ ናቡከደነጾር ነው። ለሱ እንደገና በሱባኤ ገብቶ ስለተገለጸልና ስለተረጎመው ነው እንጂ መጀመሪያ ያየው ናቡከደነጾር ነው። ናቡከደነጾር የሚባል የፋርስ ባቢሎን ንጉሥ ነበረ። ዛሬ ኢራቅ ኢራን የሚባሉት ፋርስ ባቢሎን ነበረ የሚባለው እና የፋርስ ባቢሎን ንጉሥ ከናቡከደነጾር የሚባል ንጉሥ ነበረ። ይህን ዓለም ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ቀጥቅጦ ገዝቶት ነበረ። ከዕለታት አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ላይ ሲመላለስ ከፋርስ፣ ከባቢሎን፣ ከጽርዕ፣ ከሜዶን እዚያ አካባቢ ሁሉ በሙሉ በቅኝ ግዛት ይገዛው ነበርና ከዚያ ሁሉ የተሰበሰበው በሙሉ ወንድ መኳንንቱ ወይዛዝርቱ ለእሱ በአሻጋሪ ሲሰግድ ሲረበረብ አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነሳው ንጉሥ ደካማን ይሆን ኃይለኛ ላውቀው በወደድሁ ነበር ብሎ አሰበ። ቀን የለቀሙ ሌሊት ይቁሙ እንዲሉ ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብረት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና ሸክላ ቅልቅል ምስል የሆነ ምስል ከፊቱ ቆሞ እሱን ሲያይ ከረጅም ተራራ ደንጊያ ወርዶ አድቆት ተመልሶ ደንጋዩ ተራራ ሲያህል ያ የደቀቀውን የጣዖቱን ትቢያ ነፋስ መጥቶ ሲበታትነው ራእይ ያያል። ቢደነግጥ ሕልሙ ግሩም ነውና ቢደነግጥ ሕልሙም ትርጓሜውም ረሳው። ደንግጾ ቢነሳ ሕልሙን ረሳ እንዲል። ከዚህ በኋላ ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠቢባን መፈክራን ሕልም ነበሩትና አስጠርቶ ሕልም አይቼ ትርጓሜውም ሕልሙ ጠፍቶኝ እንድትነግሩኝ ብዬ ነው አላቸው። ንጉሥ ፍርድ ልበስ። ፈርዖን ለዮሴፍ ሕልሙን ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። ለእኔማ ቢጠፋኝ ነው ላስቸግራችሁ ብዬ አይደለም፣ ባይሆን ቀን ስጠን አሉት። አይድዑኒ ዘእንበለ ይኅልፍ ጊዜሁ ድኅረሰ ትፈጥሩ ካልአ ነገረ፣ ጊዜው ሳያልፍ ይህን ጊዜ ንገሩኝ። ኋላ ግን አንድ ነገር ፈጥራችሁ ይሄ ነው ልትሉኝ ነው። አሁን ግን ሌላ ነገር ፈጥራችሁ ብትነግሩኝም ከልቤ ይወጣል ይወርዳልና አውቀዋለሁ አላቸው። ይህ ነገር ከሰው ለተለዩ ብቻ እንጂ ለእኛ አይቻለንም አሉ። እግዚአብሔር መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ ከሰው ለተለዩ ለሥላሴ ለመላእክት ለነ ዳንኤል ብቻ እንጂ ለእኛ አይቻለንም ሲያሰኛቸው ነው። የሥላሴ የመላእክት የነቢያት የሐዋርያት እስመ ሰው መለየት ይሁን የነ ዳንኤል ከሰው መለየታቸው እንደምንድን ነው ቢሉ ጥሬ እንብላ በማለት በትሕርምት ነዋሪዎች ናቸውና። ሰለስቱ ደቂቅ እነ ዳንኤል ተማርከው ወደ ፋርስ ባቢሎን በሄዱ ጊዜ የአሕዛብ ምግብ አንበላም ጥሬ ነው የምንበላው ብለው ጥሬ ብቻ ይበሉ ነበረ፣ እንደ ዛሬ እንደ ባሕታውያን ማለት ነው። እና በዚህ ከሰው የተለዩ ያሰኛቸዋልና ለእነሱ ብቻ እንጂ ለእኛ አይቻለንም ስላቸው ሲያሰኛቸው ነው። እግዚአብሔር ፊታቸውን ጽፍቶን አናገራቸው፣ እነሱ አውቀው አይደለም። ከዚህ በኋላ በቅሎ አይደላችሁ አላሰግራችሁ፣ ፈረስ አይደላችሁ አልጋልባችሁ፣ እንቻ ለዚህ ትሆኛላችሁ ብዬ አይደለም ከበላሁት አብልቼ ከጠጣሁት አጠጥቼ አክብሬ ማኖሬ። እንግዲህ ንሳ ፍጃቸው አለ። የአሮክ ይባላል ሰይፈ ሻግሬው ያ ወደ መካነ ምቅታሉ ወደ መግደያ ቦታ እያንጋጋ ሲወስዳቸው ዳንኤል ብሎ ቁጥሩ ከጠበብተ ባቢሎን ነውና ከውሎው ሲመጣ አግኝቶ በይነምንት ወፅአ ዝንቱ ዕጹብ ትእዛዝ፣ ይህ ጭንቅ የሆነ ትእዛዝ ስለምን በምን ምክንያት ወጣ? ለግድያ የሚፈሰው ያስታውቃልና ይሄ ነገር እንዴት ከታዘዘ አለው። ንጉሥ ሕልም አይቶ ሕልሙ ትርጓሜ ጠፍቶት ተርጉሙ ቢላቸው አቅቷቸው ለእናንተ የሚቀርላቸው አይመስለኝም አለው። ደግን ሰው ከመንገድ አቁሞ ማናገር ልማድ ነውና ተከትሎ ሄዶ እዛ መካነ ምቅታሎ ሲደርስ እነሱን ተዋቸው፣ ለንጉሡ እኔ ሕልሙን ነግረዋለሁ አለ። እግዚአብሔር ያምናልና እግዚአብሔር እንደሚገልጽለት በእምነት በማመን ለእነሱ ቀን የከለከላቸውን ለእሱ 3 ቀን ሰጠው። መንፈስ ቅዱስ በላዩ ላይ አድሮበታልና መንፈስ ቅዱስ ያደረበት ነውና ለሱ 3 ቀን ሰጠው። ከዚህ አያይዞ ከሦስቱ ደቂቅ ይልክባቸዋል። እንዲህ ያለ ነገር ተገኝቷል። ኋላ ኋላ ለእኛም አይቀርልንምና ጸሎት ያዙ ሱባኤ ግቡ ብሎ ልኮባቸዋል። ለእነሱ በሦስተኛው ቀን ተገልጾለታል። ለእሱ ግን ዕለቱ ተገልጾለታል። ስለ ትሕትና ይሰነብታል። አንድም ቀኖና የገባ ሰው ዛሬ የሻው ነገር ቢገለጽለት ሱባኤን አቋርጦ መውጣት እንዳይገባ አብነት ለመሆን። በሦስተኛው ቀን ሄዶ ንገሩልኝ አለ። ከእሊህ ከደቂቀ ፄዋ ማለት ከዚህ ከምርኮኞች ከእስራኤላውያን ለንጉሡ ሕልሙን ነግረዋለሁ የሚል አለ አሉት። ግባ በሉት አለ። ገባ። ዳንኤል እጥር ምጥን ያለ ነበርና አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወፍካሬሁ አለ። ስማቸውን አውጥቶ ለውጦ አውጥቶላቸው ነበረ። ዳንኤልን ብልጣሶር፣ አናንያ፣ አዛርያ፣ ሚሳኤልን ሲድራቅ፣ ሚሳቅ፣ አብደናጎ ብሎ ስማቸው በጣዖት ስም ነው እንግዲህ የሰየማቸው። እና ዳንኤል ደግሞ ንጉሥ ሕልም እንጂ የሚተረጉም እግዚአብሔር የገለጸለት ነው። እሱ ደግሞ የራሱ ፈጣሪውን ሃይማኖቱን ይሰብካል። እስቲ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ላይ ስትመላለስ ከጽርሐ ሜዶን ከፋርስ ባቢሎን ከጽርሐ ሜዶን የተሰበሰበው የወርድ መኳንንቱ የሰው ወይዛዝርቱ ለአንተ ሲወድቅ ሲነሳ ሲታጠቅ ሲፈታ አይተህ እኔ ዓለም እንደ ሰም አቅልጬ ቀጥቅጬ ገዛሁት፣ ከኔ በኋላ የሚነሳው ንጉሥ ኃይለኛ እንደሆን ደካማ ላውቀው በወደድሁ ነበር ብለህ አሰብህ። ሌሊት ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊቱ ቆሞ አንተን ሲያይ ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ድንጋዩ ተራራ ሲያህል ያ የደቀቀውን ትቢያ ነፋስ መጥቶ ጠራርጎ ሲወስደው አላየህም አለው። ሕልምየ ውእቱ አይድዐኒ ፍካሬሁ። በዚህ ደስ ቢለው ተነስቶ ራሱን ሳመው ይላል። ትርጓሜ ሕልሙ እውነት ነው፣ ትርጓሜው ንገረኝ አለው። ርእሱ ዘወርቅ የተባልህ አንተ ነህ። እሱም ወደ ሰከቱ ይጠልፈዋል። ወርቁ፣ አዎ፣ ርእሱ ዘወርቅ የተባልህ አንተ ነህ። ወርቅ ከሁሉ በላይ ነው። የንዋያት ሁሉ መክብብ ነው። ከሁሉ በላይ ነው። አንተም ከሁሉ በላይ ንጉሠ ነገሥት ነህና ወገቡ አንተ ነህ፣ ደረቱ የብርት የተባለ ቂሮስ መንግሥተ ሜዶን ነው። ወገቡ የብርት የተባለ ዳርዮስ መንግሥተ ፋርስ ነው። ጭንና ጭኑ የብረት የተባለ እስክንድር መንግሥተ ጽርዕ ነው። ይህ ብረት ሰባቱን ማዕዘን ቀጥቅጦ አንድ ያደርጋቸዋል። እስክንድርም አራቱን ማዕዘን ቀጥቅጦ ይገዛልና። እግርና እግሩ የሸክላ፣ የብረትና የሸክላ ቅልቅል ምስል አራቱ ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ ናቸው። ሁለቱ ኃያላን፣ ሁለቱ ደካሞች። ኃያላኑ በጥልሞስ አንጢያኮስ፣ ደካሞቹ ሰልፎስ ድማጥሪያኖስ ናቸው። ረጅም ተራራ ድንጋይ አድቆ ተመልሶ ተራራ ሲያይ ማየት በኋላ ዘመን አምላክ ሰው ሆኖ የሚሰራውን ስራ የሚሰራውን ምስጢር ገልጾልሃል። ነፋሴ ሥልጣነ እግዚአብሔር ብሎ ተርጉሞለታል። ትርጓሜውስ መልካም ነበረ። ነገር ግን ጌታ ሰው መሆኑ በመንግሥተ ሮም ነው እንጂ መቼ በመንግሥተ ጽርዕ ነዋ። ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ እንዲል በመንግሥተ ሮም ነው እንጂ በመንግሥተ ጽርዕ ነዋ ብሎ በመንግሥት ያሸጋሽጉታል። ርእሱ ዘወርቅ የተባለው አይለወጥም፣ ያው አንተ ነህ። አንገቱ ደረቱ የብር ዳርዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ፣ ወገቡ የብርት እስክንድር መንግሥተ ጽርዕ። ይህ ብርት ጽሩይ ነው፣ ነሐስ ነው ብርት ማለት። ደወሉ ከሩቅ ሲመቱ ከሩቅ እንደሚሰማ ሁሉ የእስክንድርም ዜና መንግሥቱ እስከ ጽንፍ ይሰማልና። ጭንና ጭኑ የብረት የመንግሥተ ሮም፣ እግርና እግር የብረትና የሸክላ ቅልቅል ምስል በመንግሥተ ሮም የሚነግሡ እኩሎቹ ኃይለኞች፣ እኩሎቹ ደካሞች፣ ነፋሴ ሥልጣነ እግዚአብሔር ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት የተባሉ በሦስት ሰማያት ያሉ መላእክት፣ ጭኑና ጭኑ የብረት የተባሉ በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል በዚህ ዓለም ያሉ ሥጋ አጋንንትና የጭቃ አዳም ብለው ተርጉመውታል። ነፋሴ ሥልጣነ እግዚአብሔር እዚያ ሁሉ ነፋስ ስልጣን ያ ከረጅም ተራራ አድቆ ተመልሶ ተራራ ሲያይ ማየት ኋላ ሰው አምላክ ሆኖ የእነዚህ ሁሉ ገዝቶ ቀጥቅጦ ለመግዛት ምሳሌ ነፋሴ ሥልጣነ እግዚአብሔር ብሎ ተርጉመውታል።
ወአድኀነነ።
ወአድኀነነ ተወልዶም አዳነን።
ሰአሊ ለነ ቅድስት።
በድንግልና እመቤታችን ዳንኤል በአምሳለ እብን ካየው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልባችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ኮንኪ ዐጽቀ ንጹሐ ነፋስ ያልወዘወዛት ፀሐይ ያላጸወለጋት ለታውቁ ባለው ቃል ከጽጌ ከልምላሜ ከጽጌ ከፍሬ ጋር የተገኘሽ ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የምድያም ወይ ደግሞ የኢትዮጵያ ሰዎች ናቸው። ምድያም ሁሉ ኢትዮጵያ ይባል ስለነበረ የምድያም ሰዎች ናቸው። ኤርምያስ የፄዋዌ ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ጥፋት አታሳየን እያሉ ሲጸልዩ ይኖሩ ነበረ። አሁንም እግዚአብሔር የኢትዮጵያን ሙስና የኢትዮጵያን እሳት አያሳየን። በኋላ ፄዋዌ በደረሰ ጊዜ ኤርምያስ ባሮክን መቃብረ ነገሥት አስጠበቀው። አቤሜሌክን ምንተ እግበር በእንተ መልአኩ መጥቶ ፄዋዌ ደረሰ አለው ኤርምያስን። ምንተ እግበር በእንተ አቤሜሌክ ኢትዮጵያዊ ገብሩ ሊቀ ሐራሁ ለንጉሥ፣ ስለ አቤሜሌክ፣ ስለ ኢትዮጵያዊው፣ ስለ ንጉሱ ጃንደረባ ስለ አቤሜሌክ ምን ላድርግ አለው። እኔን ተካሶ ከአዘቅተ ውስጥ አውጥቶኛል። እስራኤል በበጎ አጠባበቅ ይጠብቃቸዋልና ምን ላድርግ አለው። አቤሜሌክን ለድውያን የሚቀባ ዐጽቀ በለስ አምጣ ብለህ ላከው። ባሮክን መቃብር ነገሥት አስጠብቀው፣ እኔ እንደ አሰዋሪ አድርጌ እሰውራቸዋለሁ አለው። ከዚህ በኋላ ባሮክን መቃብር ነገሥት አስጠበቀው። አቤሜሌክን ለድውያን የሚቀባ ዐጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቁን ወቅለምቱን አስይዞ ሰደደው። ወሖረ በፍኖተ አግርፋዳ ዘበዐጸደ ወይን ይላል። ፍርጥ ጓዳ ተገልጾለት ቶሎ ቆርጦ ሲመለስ ጊዜው ቀርት ነበረና ፀሐይ ዋዕየ ፀሐይ ጸናበት። በኋላ ጥላ ሄዶ አለፈ። እንቅልፍ እንቅልፍ አለው፣ ተኛ። በዛች ሰዓት፣ በዛች ሌሊት እስራኤል ተማርከው አድረዋል። 66 ዘመን አዎ ተኝቶ ቢነቃ ጊዜ ገጥሞት ለተኛባት ሰዓት ፀሐይ ትንሽ እልፍ ብላ አገኘ። አይ ዘግይቻለሁ፣ መምሬ ይቆጣኛል ብሎ መሶበ ወርቅ ከፍቶ ቢያያት ያቺ ዕፀ በለስ ደሟ ሲንጸፈጸፍ ቅጠሏ ሳይጠወልግ አይቶ አይ አልዘገየሁም ብሎ መንገድ ቀጠለ። ከዚህ በኋላ አገሩ ተፈቶ መንገዱ ቋያ በቅሎበት መንገድ ጠፍቶ ለመሄድ ቸገረው። ወይስ አእምሮ ተነስቶኛል፣ መምሬ ይቆጣኛል እንጂ እንቅልፌን በጨረስኩ ነበረ አለ። 66 ዘመን ተኝቶ አልበቃ ብሎ። እዚህ በኋላ አሻግሮ አንድ ሰው አየ። በ66 ዘመንማ ምን ሰው ይገኛል ብሎ መልአኩ በአምሳለ አረጋዊ ታየው፣ አነጋገረው። ተጣርቶ ወንድሜ የኢየሩሳሌም መንገድ በየት ነው? እነ መምሬ ኤርምያስ እነ ወንድሞቼ እነ ባሮክ ያሉት የት ነው አለው። አንተ እንግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳ ሰው ነህ። እስራኤል ዛሬ በስደት ፋርስ ባቢሎን እና ኤርምያስ ከዚህ መኖር ማን አሰበው? እነሱ ያሉ በስደት ፋርስ ባቢሎን፣ ኢየሩሳሌም ከጠፋች 66 ዘመኗ አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ ይህ እጁ ሽማግሌ ባልሆን ነበረ። እነሆ መምሬ ለድውያን ዐጽቀ በለስ አምጣ፣ ቆርጠህ አምጣ ብሎ ደሟ ይንጸፈጸፋል፣ ቅጠሏ አልጠወለገም። ይህን የአውሎ ነፋስ ሿሿቴ ቢነሳ አሁን ፋርስ ባቢሎን ባደረሳቸው አለው። እስቲ አሳየኝ አለው። ከፍቶ ቢያያት ቅጠሏ ሳይጠወልግ ደሟ ሲንጸፈጸፍ አይቶ አይ አንተ ደግ ሰው ነህ መሰለኝና ከመከራው ሰውሮህ ነው እንጂ እስራኤልስ ያሉት በስደት ፋርስ ባቢሎን ነው። የላክህ ጊዜ ምን ጊዜ ነበረ አለው። ወርኃ ዘርዕ ሆነ ሲለው ወርኃ ማዕረር ሆነብህሳ፣ መከር ጊዜ ሆነብህሳ ይለዋል። መከር ጊዜ ነው ቢለው ወርኃ ዘርዕ ሆነብህሳ ይለዋል። ከዚህ በኋላ ርኢ ከመ ሠረጹ አዝርዕቲሃ ለምድር ብሎ ቦታውን ቡቃያ አሳይቶ አሳምኖታል። ይልቁንስ ና ከወንድምህ ከባሮክ ጋር ላገናኝህ ብሎ ወስዶ ከባሮክ ጋር አገናኘው። ከዚህ በኋላ አንገት ለአንገት ተያይዘው 2 ሰዓት ያህል ተላቅሰዋል። ልቅሷቸውን ሲጨርሱ ይህን ያክል ዘመን አቆይቶ ያገናኘን ሚጠት ወይ ደግሞ እስራኤል የሚመለሱበት ጊዜ ደርሶ ይሆናል፣ ቀኖና ይግባ ብለው ቀኖና ገቡ። ለሚጠት 15 ቀን 4 ዓመት ይላል እንደቀረው ተገልጾላቸው 4 ዓመት ወይም ደግሞ 15 ቀን እንደቀረው ተገልጾላቸው ደብዳቤ ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ትክል ዘንተ መልእክተ ታብጽሕ ኀበ እግዚእየ ኤርምያስ፣ እነዚህ መልእክቶችን ከአባቴ ከመምሬ ከኤርምያስ ታደርስ ዘንድ ትችላለህ አለው። እንቻ ለምን መጥቻለሁ አለው። ከዚህ በኋላ ደብዳቤውን ከአንገቱ አስረው ከወይኑ ከዕፀ በለሱን ከአንገቱ አስረው ሰደዱት። ኢትበል ለየማን ወኢለጸጋም፣ ወደ ቀኝ ወደ ግራም አትበል። አላ ተወረው ከመ ሐጽ፣ እንደ ለእመ ወረዱከ ዕድዋኒሃ ለጽድቅ ብድሮሙ በኃይለ እግዚአብሔር። የጽድቅ ጠላቶች መሰናክሎችም ቢገጥሙ በእግዚአብሔር ኃይል ቀድመሃቸው ሂድ አሉት። እንዳለው ሆኖ ፋርስ ባቢሎን ተወርውሮ ደረሰ። እዚያ ኤርምያስ ለእስራኤል መቃብር ተካሶ ለይቶላቸው ነበርና ከእስራኤል ወገን ሰው ሙቶበት ሬሳውን ከፈረሰ ግንብ አሳርፎ ሳለ ሂዶ ያ አሞራው ንስሩ ከግንቡ ላይ አረፈ። ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ዐጽቀ በለሱን ያ ደብዳቤውን ሰጠው፣ ጣለለት። አንድም ከአንገት ያለውን ደብዳቤ ፈተህ አንብብ አለው። ከዚህ በኋላ ፈቶ ቢያነበው ደብዳቤቱ ልትወጡ 15 ቀን ወይ ደግሞ 4 ዓመት ቀርቷችኋልና የተጋባችሁ ከአሕዛብ ወገን የተጋባችሁ ተፋቱ፣ ያልተጋባችሁ አትጋቡ የምትል ናት። እሱ ንስሩም እንደዚሁ ይሄ ነግሯቸዋል። ወኬዶ ለምውት በእገሪሁ ይላል። በዚያ ተኝቶ ያለውን የነበረውን የሞተውን ሬሳውን ሄዶ ንስሩ በእግሩ በተረገጠው ጊዜ እሱም ተነስቶ ልትወጡ 15 ቀን ቀርቷችኋልና ከአሕዛብ ወገን የተጋባችሁ ተፋቱ፣ ያልተጋባችሁ አትጋቡ ብሎ ተመልሶ እንደ ሶስት ምስክር ነው። ልማ በሥሉስ ጽባሕ በሥሉስ እንዲሉ ሶስት ምስክር ተነገራቸው። ከዚህ በኋላ የተጋቡ የሚፋቱ፣ ያልተጋቡ ደግሞ የማይጋቡ ሆነዋል። በዚያች ሚጠተ ሥጋ እንደተሰማባት በእመቤታችንም ሚጠተ ነፍስ ተሰምቶባታልና አንድም ያቺ 66 ዘመን ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ እንደኖረች እመቤታችንም በ66ኛው ትውልድ ንስሐ ጠባይ ሳያርፍባት ተገኝታለችና ወበከመ ነፋሕኪ ውስተ ገጹ ለአዳም ከማሁ ሀሎኪ አንቲኒ ወኢረሳሕኪ እንዲል አንድም ወለተ ንጽሕተ ነው ሲል ነው ይላል። የኔታ ትርጓሜ እንደዚሁ ያስተረጉማል።
ወሙዳየ አሚን።
ወሙዳየ አሚን የሃይማኖት ሙዳይ አሚን እሷ ሙዳይ እሷ ዘውእቱ አሚን እንዲለው።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የቀናች የአባቶቻችን ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለድሽ ንጽሕት እመቤታችን።
ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ።
ወለድኪ ለነ ቃለ አብ።
የቀናች አባቶች ሃይማኖታቸው አንቺ ነሽ። ወለድሽ ቃለ አብ ኢየሱስ ክርስቶስ፣ አካላዊ ቃል ኢየሱስ ክርስቶስ ወልደሽልናልና።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
ወለድሽልን ነው። መጽአ ለመድኃኒትነ፣ እኛን ለማዳን ኢየሱስ ክርስቶስ ወደ ዓለም መጥቶ አድኖናልና ኢየሱስ ክርስቶስን፣ መድኃኒት ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ከወዲህ ዓለም ወደዚህ ዓለም ከመጣው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልባችን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የከበርሽ የብርሃን እናቱ አንቺ ነሽ። ጌታን የወለድሽው የከበርሽ የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይታይ የማይመረመር አካላዊ ቃልን የወሰንሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽው በኋላ ማኅተመ ድንግልና ሳይለወጥ ኖረሻልና።
በስብሐት ወበባርኮት ያዐብዩኪ።
በፍጹም ምስጋና ያከብሩሻል፣ ያገንኑሻል።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን እንዲህ ካለው ልጅ ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ልቦናውን በልባችን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአካላዊ ቃል እናቱ ንጽሕት ድንግል እመቤታችን ስለ አንቺ አይ ልሳን፣ ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብች ባለው ይተርካሉ። ቅዱሳን ሐዋርያት እመቤታችንን ሰማይና ምድር የማይወስኑት አምላክ እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። አይሆንም፣ ሳስበው ጭንቅ ጭንቅ ይለኛል፣ አይሆንም አለቻቸው። ግድ ንገሪን አሏት። የወዳጅ ልመና ፊት አያስመልስ አንገት አያስቀልስ ነውና እንግዲያው ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን ያዟት። ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው መልአክ መጣ። ወገሰሰ ዐጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ፣ ወገሰሰ ዐጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ ብላ ነገር ጀምራላቸው ሳለ ጊዜው ካፊያ ነበረና መልአክ የመብረቅ የነጎድጓድ ድምፅ አሰማቸው። ደንግጠው ደንግጠው ወደቁ። እሱ አለበቃችሁ ምስጢር አልበቃችሁም ሲላቸው ነው። መምህር ኤስድሮስ ግን ተርጉማ ጨርሳ ተርጉማላቸዋለች። ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው መልአክ መጣ የተባለ እግዚአብሔር አብ ነው። ወገሰሰ ዐጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ፣ ወገሰሰ ዐጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ ያለው ኅብስተ ሕይወት ጽዋዐ መድኃኒት ጽዋዐ ሕይወት የተባለው ጌታ መድኃኒት ክርስቶስ ነው። ቅድመ ዓለም ያለ እናት የወለደው የባሕርይ ልጁን በዚህ ዓለም ያለ አባት እንድወልደው አደረገ ስትል ነው። ብቻ መውለድን ቀምሶ አቀመሰኝ ስትል ነው ብለው ተርጉመውታል።
ኦ ንጽሕት እሙ ለቃለ አብ።
የአካላዊ ቃል እናቱ ንጽሕት እመቤታችን።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ንጉሥ ክርስቶስ ማደሪያው ሆንሽ። ምነው እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን? አኃዜ ዓለም በእራኁ ኵሉ ውስተ እዴሁ መጽዕርተ ዓለም ይጸውር ወይነብር ጠፈረ እንዲል ይሸከማቸዋል እንጂ እነሱ ይሸከሙታልን ቢሉ እውነት ነው። የሚሸከማቸው እሱ ነው። መንበሩን በጸጋ የሚያድርባቸው፣ የሚወድሱት የሚያመሰግኑት መንበሩን ተሸክመው የሚታዩ በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ የሚሸከማቸው እሱ ነው።
ናስተበጽዐኪ ኦ ቡርክት።
ናስተበጽዐኪ ኦ ቡርክት፣ ንዕድ ክብርት ሆይ ዕፁብ ዕፁብ እያልን እናከብርሻለን፣ እናገንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም በልጅ ልጅ ዘመን እንጠራለን። አንድም በትውልደ ሴም፣ በትውልደ ካም፣ በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት ስምሽን እንጠራለን። ኵሉ አለ ከዚህ የወጣ ፍጥረት የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
ለጌታ ኢየሱስ ክርስቶስ እናቱ መልካሟ ርግብ። አንድም ርግበ ኖኅ ያቺ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቆጽለ ዕፀ ዘይት ይዛ እንደተገኘች እመቤታችንም ሐጸ ማየ መርገም ሐጸ ማየ ኃጢአት ስትል ጌታን ፀንሳ ተገኝታለችና ርግበ ኖኅ አለ። አንድም ርግበ ዳዊት ርግበ ሰሎሞን ሲል ነው። ዳዊት ሰሎሞን ርግበ ርግበ እያሉ ያመሰግኗታልና። አንድም በእሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀይሓን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በመካከላቸው ጸዓዳ ርግብ ይኖራል። ሌዋዊ ማለት ያ ካህኑ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ ገድሎታል። ምሳሌ ነው። ቀይሓን ጸሊማን ኮሳኩሳን የተባለው የነቢያት የካህናት ምሳሌ። ቀይሓን አላቸው ደማቸውን ያፈሳልና፣ ጸሊማን አላቸው መከራቸው ጽኑዕ ነውና፣ ኮሳኩሳን አላቸው በተስፋ ናሪዎች ናቸውና፣ ጸዓዳ ርግብ የተባለ የጌታ ምሳሌ፣ ጸዓዳ አለው ጸዓዳ መለኮቱ ይለዋልና፣ ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን ብሎ በገዛ ግብራቸው ቢዘልፋቸው ጸልተው ተመቅኝተው ሰቅለው ገድለውታልና።
ሰአሊ ለነ
ቅድስት። በድንግልና እመቤታችን በረከተ መስቀለ ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልባችን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከድንግልና ያለሽ፣ እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ደስታ ይገባሻል። አንድም አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና ደስ ደስታ ይገባሻል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድ የታቀፍሽውን ጌታ፣ የታቀፍሽ ጌታ መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም በፍርሃት በረዓድ ሆነው ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በበይነ ሣህሉ።
እንደዚሁም ሱራፌልም ክንፋቸውን ዘርግተው የዓለሙን ኃጢአት በይቅርታ ብዛት ይቅር ሊያስተሰርይ የመጣ የክብር ባለቤት ይሄ ነው እያሉ ያመሰግኑታልና። ይሰፍሑ ክነፊሆሙ አለ። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ። ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በስድስት ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክንፍ ይሠርዑ እምጽንፍ እስከ ጽንፍ እንዲል በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለት ክንፋቸው ወዲያና ወዲህ ያደርጋሉ አለ። ትእምርተ ፍርሃት ነው። ትእምርተ ፍርሃት ነው። ይህንንም ሊቁ ከመ ኢያውዕዮሙ እሳት በላዒ ብሎ ወስዶታል። ይህ ያድናቸዋልን ቢሉ ትእምርተ ፍርሃት ነው። ዛሬ ሴቶችን ሕፃናትን እንምታችሁ ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋል? ያ አካላቸው አይደለምን? ትእምርተ ፍርሃት ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይገባንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ከፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትእምርተ ተልእኮ ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። በፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ባህር መመርመር አይቻለንም ሲሉ፣ ሁለት ክንፋቸው እግራቸው ይሸፍናሉ አለ። ፊትህን ባህርን መራመድ መተላለፍ አይገባንም አይቻልንም ሲሉ፣ ሁለት ክንፋቸው ወዲያና ወዲህ ያደርጋሉ አለ።
ከአእምሮ ወደ አእምሮ ለመፋለሳቸው ምሳሌ። አንድ በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም አትመረመርም ሲሉ፣ በሁለት ክንፋቸው እግራቸው ይሸፍናሉ አለ። ወደ ታችም ቢወርዱ አትገኝም አትመረመርም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም አትመረመርም ሲሉ ነው። አንድም ይህንንም በትምህርተ አርዓ ትእምርተ መስቀል ብሎ ወስዶታል ሊቁ። ከዕለተ ዓርብ አስቀድሞ ነው ያሉ እንደሆነ በዚህ መልክ ተሰቅለህ ዓለምን ታድናለህ ሲሉ፣ ከዕለተ ዓርብ በኋላ ያሉ እንደሆነ በዚህ አምሳል ተሰቅለህ ዓለሙን ያዳነ ተመስገን እያሉ ያመሰገኑት ነው።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ሱራፌል ኪሩቤል ከሚሰግዱለት ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልባችን ሳይብን አሳድሪብን። ቅድስት አለ። ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት ማለት ቢጸኑ ልጅ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጽንዕት ናትና ክብርት ማለት ዮሴፍ እናከብራቸው ጻድቃን ሰማዕታት ወለዱ ብለን ነው። እሷን ግን አምላክ ወላዲተ አምላክ ብለን ነውና ልዩ ማዕረግ እናትነት ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና ዓይኗ ቢሆን አእምሮ ለብዎውን በልባችን ሳይብን አሳድሪብን። አልፋ ቢሆን ለምኝ ማለት ነው። ልማት ከዛ በኋላ እንኳን በእሷ ጻድቃን ሰማዕታት የለባቸው። ቅድመ ልመና የምታስምር የቅድመ ጸጋ ክብር የምታሰጥ ስለሆነ እንዲህ ይላል። ጻድቃን ይረክቡ ኵሎ ዘኀሥሡ በስእለተ ልቦሙ እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይቆየን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ። ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ እንደሆነ መናገር ነው። አንድም በምስራቃዊ ሕገ ወንጌል እመኑ፣ አንድም ምስራቃውያን ሰብአ ሰገል ባመኑበት በወንጌል እመኑ፣ አንድም የጌታ ነገረ ምጽአቱን አስቡ ሲል ነው። ውእተ አሚረ ይቀውሙ ሀገሩ ለእግዚእ ኢየሱስ ደብረ ዘይት ዘመንገለ ጽባሒሃ ለኢየሩሳሌም እንዲል። አንድም ወደ እመቤታችን ተመልከቱ ሲል ነው። ምሥራቅ ዕጹብ ዘሕዝቅኤል እንዲላት። አንድም ወደ ምስራቅ ተመልከቱ አለ፣ ወደ ቤተክርስቲያን ተመልከቱ ሲል ነው። ይኸውም ከንቱ አይደለም። ገጠር የሆነ እንደሆነ የሰጎን እንቁላል፣ ከተማ የሆነ እንደሆነ የወርቅ የብር እንቁላል መሳይ ያደርጉበታል በቤተክርስቲያኑ ጫፍ ላይ በጉልላቱ። ከሰጎኗ አብነት ነስቶ ተናገረ። ይህች ሰጎኗ እንቁላሏን ቀፍቅፋ ፈልፍላ እስክታወጣ ድረስ እንቁላሏን ስትመለከት ትኖራለች። አንድ ጊዜ እንኳ ጥላው ዘወር ያለች እንደሆነ ድንጋይ ሆኖ አይፈለፈላትም። ምግቧን በምትሻበት ቅሉ፣ በምትፈልግበት ቅሉ ተባቱን ተክታ ነው ይላሉ። 40 ቀን ሲሆናቸው ድምፅ ታሰማቸዋለች። እነሱም በውስጥ ሆነው ድምፅ ያሰሟታል፣ ፈልፍላ ታወጣቸዋለች። ምሳሌ ነው። ሰገኖ የመንፈስ ቅዱስ፣ እንቁላሉ የምእመናን፣ ቅርፊቱ የፍዳ የመርገም። እቺ ሰገኖ እንቁላል ቀፍቅፋ እስክታወጣ ድረስ፣ እንቁላል ቀፍቅፋ እንድታወጣ እንቁላሉ ከስር ጫጩቶቹ ድምፅ ሲያሰሟት ፈልፍላ እንድታወጣቸው እኛም አቡነ ብለን በጠራነው ጊዜ ከግብረ ዓለም ይለየናልና። አንድም ሰገኖ የተዘክሮተ እግዚአብሔር፣ እንቁላሉ ሰገኖ የምእመናን፣ ሰገኖ የተዘክሮተ እግዚአብሔር። ይህች ሰገኖ እንቁላሏን ፈልፍላ እስካወጣ ድረስ እንቁላሏን ስትመለከት እንድትኖር፣ ምእመናንም ፈጣሪያቸው ኢየሱስ ክርስቶስ በዳግም ምጽአት እስኪመጣ ድረስ ሕማሙን፣ ሞቱን፣ መስቀሉን እያዩ ሕማሙን ሞቱን ሲዘከሩ እሱን ሲያስቡ ለመኖራቸው ምሳሌ። 40 ቀን ሳይሆናቸው ድምፅ ሳያሰሟት አታወጣቸውም። እኛም አንስሐስሖ ሳናደርግ አያድርብንምና፣ ሥጋ አንስሐስሖ ብናደርግ ምድሩ አይለየንምና። ዘእንበለ ትጽንን ሕሊናሁ ለብእሲ ኀበ ኄርት ወኀበ እኪት ኢተኀድር ጸጋ ዘላዕሌሁ ወኢትርሕቅ እምኔሁ እንዲል።
ይካ።
ቆይ፣ ቆይ። ይኸውም የሚሆነው 3፣ 5፣ 6፣ 7 ነው። ሦስቱ የሦስት ሥላሴ፣ አምስቱ የአምስቱ አዕማደ ምስጢር፣ አንዱ የአምስቱ ቅንዋት፣ ስድስቱ የስድስቱ ቃላተ ወንጌል፣ ሰባቱ የሰባቱ ምስጢራተ ቤተ ክርስቲያን ወይም የሰባቱ ማዕርጋት ምሳሌ።
ይካ።
ይካ ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ውስተ ኵሉ አጽናፍ።
እግዚአብሔር አብ በእውነት አራቱን ማዕዘን ከላይ ሁሉ ከሰማይ ሆኖ አራቱን ማዕዘን ሻ መረመረ። አሁን ሰው ከተራራ ላይ ወጥቶ ጭንጫውን ግጫውን እንዲመለከት እንደዛ ተመለከተ ማለት አይደለም። ልበ ዓለምን መረመረ ሲል ነው። ቢመረምር።
አስተንፈሰ ወአጼነወ።
ሻ መረመረ፣ ቢመረምር።
ወኢረከበ ዘከማኪ።
በንጽሕና በቅድስና የተዘጋጀች እንዳንቺ ያለች አላገኘም።
ወሥምረ መዓዛ ዚአኪ።
ወሠምረ መዓዛ ዚአኪ፣ መዓዛ ንጽሕናሽን መዓዛ ቅድስናሽን ወደደ።
ወአፍቀረ ሥነኪ።
ስነ ደም ግባትሽን ወደደ። አንድም ሥጋሽን ለተዋሕዶ መረጠ። ወሥኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዲል አስተንፈሰ ወአጼነወ ብሎ በአድገ መረብ ግስ ተናግሮታል። ይህ አድገ መረብ ወይ ደግሞ ይሄ የቆላ አህያ፣ የሜዳ አህያ የሚባለው እንትን ባህሪው ተራቢ ተጠሚ ነው። እኛ ሀገር አህያ ሳይሆን ይሄ በእንትን የምናየው፣ በቴሌቪዥን የምናየው ሽልማ አህያ ባህሪው ተራቢ ተጣሚ ነው እና ሯጭ ነው። ሲርበው ሲጠማው ከተራራ ላይ ወጥቶ አፍንጫውን ከፈት ከፈት ያደርጋል። እዛን ጊዜ ነፋስ መዓዛ፣ ሳር መዓዛ፣ ማይ አምጥቶ ያሸተዋል። በአፉ ይሞላበታል ወይም ያሸተዋል። እዛን ጊዜ ያሸተተበትን አቅጣጫ ተከትሎ ሄዶ የ2 ቀን የ3 ቀን ጎዳናም ቢሉ ገስግሶ ሄዶ ሳሩን ነጭቶ ውሃውን ተጎንጭቶ ተመልሶ ከቦታው ያድራል። ቦታውን አይለቅም። እንደዚሁም ሁሉ አብ ለአጽንዖ መንፈስ ቅዱስ ለአንጽሖ፣ ጌታ በተለየ አካሉ ወልድ በተለየ አካሉ ሥጋ በእመቤታችን ባደሩ ጊዜ ቦታቸውን ልዕልናቸውን አልለቀቁምና።
ወሠምረ መዓዛ ዚአኪ።
መዓዛ ንጽሕናሽን መዓዛ ቅድስናሽን ወደደ ብለናል።
ወአፍቀረ ሥነኪ።
ስነኪ ደም ግባትሽን ወደደ። አንድ ሥጋሽን ለተዋሕዶ መረጠ።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ወፈነወ ኀቤኪ ወልዶ ዘያፈቅር። ኋላ በደብረ ታቦር፣ በዮርዳኖስ በደብረ ታቦር ዝንቱ ውእቱ ወልድየ ብሎ የሚመሰክርለት ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ሰደደ። ፈነወ ዳሕራዊነቱን ወልዶ ቀዳማዊነቱን ያጠይቃል።
ይዲ።
ይበል ዲያቆን።
ንነጽር።
ንነጽር፣ ይህን እናስተውል ይበል። ዲያቆኑ ውስተ ጽባሕ ነጽሩ ብሎ ነበርና ይሄ ሕዝቡ ተሰጥኦ ነበረ። በልማድ ዲያቆን ሆኖ ቀርተዋል። አንድም እስመ እሙንቱ ከመ ሕዝብ ይላቸዋልና አንድ ከሆኑ ብሎ ነው።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አዎ፣ ቅዱስ እግዚአብሔር አብ ዘሠምረ ኪያኪ። አዎ፣ እግዚአብሔር አብ ለልጁ ተዋሕዶ የመረጠሽ እግዚአብሔር አብ ንጹሕ በአምልኮ ጽኑዕ እምአማልክተ ሐሰት ባዕል እምንዴት፣ እኩት በአፈ ሰብእ ወመላእክት ባዕል እምንዴት ነው ይበል።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
በማኅፀንሽ ያደረ ወልደ እግዚአብሔርም ንጹሕ እምኃጢአት ባዕል እምንዴት፣ ልጁ እምአማልክተ ሐሰት እኩት በአፈ ሰብእ ወመላእክት ነው ይበል።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
አጽንዐኪ ያጸናሽ ያነጻሽ መንፈስ ቅዱስም እንደዚሁ ጽኑዕ በአምልኮት ልጁ እምአማልክተ ሐሰት ባዕል እምንዴት እኩት በአፈ ሰብእ ወመላእክት ነው፣ ባዕል እምንዴት ነው ይበል።
ይዲ።
ይበል ዲያቆን።
አውሥኡ።
አውሥኡ፣ ይህንን ተሰጥኦውን ሰምታችሁ መልሱ፣ ተሰጥኦውን መልሱ ይበል።
ይሕዝ።
ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ቅዱስ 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 ተብለህ የምትመሰገነው ምስጋና በሰማይም በምድርም የመላ ነው። አንድም በመላእክትም በደቂቀ አዳምም የተነገረ ነው። አንድም በልዑላኑ በትሑታኑ ሁሉ የተነገረ ነው። አንድም በግብርም በክብርም ጽኑዕ አሸናፊ እግዚአብሔር ሆይ፣ ጽኑዕ አሸናፊ እግዚአብሔር በግብርም በክብርም ግሩም ጽኑዕ ክቡር ነህ ይበሉ። ቅዱስ ቅዱስ ብሎ ሦስትነታቸውን፣ ቅዱሳት ስብሐት ሶስት አንድነታቸውን ተናገረ። አንድም ቅዱስ ቅዱስ ያለው ቅሉ ያን ሦስትነት ይሆናል። ሦስት ጊዜ ቅዱስ ቅዱስ ማለቱ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ። ኢይቤሉ ቅዱስ ቅዱስ አላ ኢይቤሉ ቅዱሳን ቅዱሳን አላ ይቤሉ ቅዱስ ቅዱስ እንዲል።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ?
ኦ ድንግል ምልእተ ውዳሴ፣ ምስጋና የተመላሽ እመቤታችን ሆይ በምን በምን እንመስልሻለን? አንድም ማን በመሰለው ምሳሌ እንመስልሻለን? ሙሴ ኤልሳዕ በመሰሉት፣ በዕፀ ጳጦስ በልሕኵት እንመስልሻለን? ወአምሳለ መኑ? ወበአምሳለ መኑ ናስተማስለኪ? ማን በተመሰለው ምሳሌ እንመስልሻለን? ሐና ኤልሳቤጥ በተመሰሉበት ምሳሌ እንመስልሻለን? በምን እንመስልሻለን? አሁን ምሳሌ የማይገኝላት ሆኖ አይደለም። ምሳሌ የማይገኝላት ሆኖ አይደለም። እንደ ንጽሕናዋ እንደ ቅድስናዋ መጠን አይሆንምና ምሳሌ ዘይሐጽብ ሆኖ ነው እንጂ ምሳሌ የማይገኝላት ሆኖ አይደለም። አንድም ምናም አንቲ ለማለት ነው። ድንግል አለ። በድንግልና ተጠቅማበታለች። አምላክን ለመውለድ ያበቃት ድንግል ነውና፣ ድንግልናዋ ነውና።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ።
አዎ፣ ምሳሌ ዘይሐጽብ ሆነ ብለን ሳንመስል እንተውሻለን? እንዘ ሰብእ መኑ ይክል ያእምሮ እንዲል በአምላክነቱ በሰውነቱ የማይመረመር አማኑኤል የሸማ ጉድጓድ የለበሰብሽ አንቺ ነሽ። ይተረጎም የማይመረመር የሸማ ጉድጓድ አንቺ ነሽ። አማኑኤል ልብሰ ሥጋ፣ ሥጋን የለበሰብሽ የተዋሃደብሽ የሸማ ጉድጓድ አንቺ ነሽ። በሸማኔ ጉድጓድ ድርና ማግ አንድ እንዲሆኑባት በእመቤታችንም የመለኮትና የትስብእት ተዋህዶ ተደርጎባታልና። አንድም ያቺ ምህን ወደ ላይ ወደ ታች እንዲል የሥጋ ዕርገት የቃል ርደት ተደርጎባታልና። አንድም ያቺ ሁሉ ሰብስባ እንድትይዝ ጌታም ሰማይን ከነግሥቱ ምድር ከነልብሱ ይዞ ማኅፀኗ አድሮባታልና።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም፣ ቀኙን 7 ዓመት በገነት የኖረ የአዳም ሥጋ አደረገ። ስፍሖ ዘእምጥንተ ሥጋሁ ለአዳም በቀኝ አደረገ። ይህስ አይደለም ለብሶ ለዘአበሰ ይለዋል ሊቁ ብሎ 7 ዓመት፣ አዎ፣ 7 ዓመት በገነት የኖረ ኃጢአት ያልወደቀበትን የአዳም ሥጋ ቀኙን አደረገ አለ። አንድም ይህስ ለብሶ ለዘአበሰ ይለዋል ሊቁ አልተለወጠም ብሎ አንጽሖ ተዋሐደው ሲል ነው። ዘእምጥንተ ሥጋሁ ለአዳም ማለቱ በአዳም መሬት አግኝቶ የነበረ ሥጋ በእመቤታችን ነጽቶ ስለተገኘ ነው። ስፍሖ ገብረ ዘሐው ሙሉ ልብስ የሆነ እንደሆነ ዘሐው 500 ነው። ጌታም አራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ከእመቤታችን ነስቶ ሰው ሆነዋልና። አንድም ጥንቱን በአዳም አደረገ አለ። ሰው በሚጸነስበት መጠን ተጸነሰ ሲል ነው። ነጽርኬ ኀበ ሠዓሊ ሕፃናት ዘእንተ ሙላዱ ወጠነ ፍኖተ ነኪረ አሜሃ ተሥዕለ ቃል በጥንተ አካል እንዲል እዛ ፊተኛው ጥቅስ የቀረ ነው የተውነው። ለብሶ ለዘአበሰ ይለዋል ሊቁ።
ወፋእሙኒ ሥጋ ዚአኪ።
ወፋእሙ ሥጋ ዚአኪ፣ ግራውም ማጉ ያንቺ ሥጋ ነው። ድር ማለቱ መክረሩን ሲያይ ነው ይላል ፊተኛው። እዚህ ደግሞ ድሩ ማጉም ያንቺ ሥጋ ነው። ፋእሙ አለ ይጎርሰዋልና። ፋእሙ ድሩም ማጉም ያንቺ ሥጋ ነው አለ። ሰው ለልማዱ ሰው ሲጸነስ ከአባት ዘር ከእናት ደም ተከፍሎ ነው። እሱ ግን ሁሉ የእሷ ነውና እንዲህ አለ። አንድም ስፍሖ ገብረ፣ ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ከአዳም ባሕርይ ነፍስን ነሣ።
ወፋእሙኒ ሥጋ ዚአኪ።
አዎ፣ ሥጋውም ያንቺ ሥጋ ነው። አሁን ነፍስን ከአንዱ ሥጋን ከሌላው የሚነሳ ሆኖ አይደለም። ባህሪው አዳም ባህሪና የእመቤት ባህሪ አንድ እንደሆነ ለማጠየቅ አንድ መሆኑን መናገር ነው። ወበይእቲ ከርሥ ነበርነ እንዲል።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
መጠቅለያው መወርወሪያውም መጠቅለያውም እሱ ራሱ ቃሉ ኢየሱስ ክርስቶስ ነው። ወአኮ አንተ ታስተማስሎ ከመ በአምሳለ መክፈልት ዘውእቱ ግብረ ምእናም እንዲል። አንድም መወርወሪያው ማጠቂያው ኢየሱስ ክርስቶስ ነው። መጠቅለያው ተዋሃጅነቱን፣ ማጠቂያ መወርወሪያው አዋሃጅነቱን ያያል።
ወምኅኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ወምኅኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል። ምኅኑም እግዚአብሔር አብን በመልክ የሚመስለው፣ በባሕርይ የሚተካከለው፣ እግዚአብሔር ወልድን የሚመስል መንፈስ ቅዱስ ነው። ይህስ ወአነ መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብን በግብር በመልክ የሚመስለው፣ በባሕርይ የሚተካከለው እግዚአብሔር መንፈስ ቅዱስን የሚመስል እግዚአብሔር ወልድ ነው። ይህንንም ወመስኬሁ ቃል ለሊሁ ኢየሱስ ክርስቶስ ብሎታል ብሎ።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም መንፈስ ቅዱስ ነው። ያነጻ፣ የከፈለ፣ ያዋሃደ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕፁብ ዝንቱ ነገር።
ይህ አምላክ ሰው፣ ሰው አምላክ መሆኑ ይህ ነገር ምን ይረቅ ምን ይደንቅ! ወዮ ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
አበው ቀደምት ከሞት ወደ ሕይወት የተሸጋገሩብሽ አንቺ ነሽ ማለት አበው እለ አብርሃም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት የተሸጋገሩብሽ ምክንያተ ድኅን አንቺ ነሽ።
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ሰማይ ደርሳ ያለሽ መሰላል አንቺ ነሽ። በመሰላል ከላይ ወደ ታች ይወርዱበታል፣ ከታች ወደ ላይ ይወጡበታል። እንደዚህ ሁሉ የሥጋ ዕርገት የቃል ርደት በእሷ ሆኗ ተደርጎበታልና።
ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት።
ከፍጥረቱ ሁሉ አስቀድሞ የነበረ አዳም፣ ከልጆቹ ሁሉ አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። አዎ፣ ከፍጥረቱ ሁሉ አስቀድመው የነበሩ አራቱ ባሕርያት የታደሱብሽ አንቺ ነሽ አለ። ነፋስ ኅዩል፣ እሳት ኅዩል ይላል። ሁሉም በያሉበት አምልኳቸው ነበረ። መመለካቸውን ብልየት አለመመለካቸውን ተሐድሶ ብሎ እንዲህ አለ። አንድም ከልጆች አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። አዳም ዕፀ በለስን በልቶ ብልየት አምጥቶ ነበረና በእመቤታችን ተሐድሶ ስለተገኘ ነው። አንድም ከፍጥረቱ አስቀድሞ የነበረ መልአኩ የታደሰብሽ አንቺ ነሽ አለ። ቀውስጦስ የሚባል መልአክን አስታርቃለችና። ጌታ ሕፃናተ ገምኑድን ፍጁ ቅሰፉ ብሎ መላእክትን ላከ። የእነዚህስ ሕፃናት ዕዳቸው ምንድን ነው ቢሉ አልታወቀም። አንዱ ታውቋል። በቅዳሴ ጊዜ ወዲያና ወዲህ እያሉ ያው አውከው ነበርና ታውቀዋል። ከዚህም በኋላ ሌሎች መላእክት የተላኩበትን ተልእኳቸውን ፈጽመው ሲያርጉ ቀውስጦስ የሚባል መልአክ አንድ መልከ መልካም ሕፃን አገኘ። ለዝሰ ዘፈጠሮ ይቅሥፎ፣ ይህንንስ የፈጠረው ይግደለው እንጂ በዚህ ላይ እጄን አልሰነዝርም፣ ይህንስ አልገድልም ብሎ ራርቶ ትቶታል። በዚህ ጊዜ ጓደኞቹ ደግሞ መላእክት፣ ሌሎች መላእክት ተልእኳቸውን ፈጽመው ሲያርጉ እሱ ኃይል ተነስቶት ወድቆ ቀረ። ከደጀ ብርሃን በደብረ ቀልሞን የብርሃን ዓላማ ተተክሎ ያያል። ዛቲ መካን ትከውነኒ ዐራቂተ ምስለ እግዚእየ፣ ይህች ቦታ ረድኤተ እግዚአብሔር ያላት ናት፣ ከፈጣሪ ጋራ ታስታርቀኛለች ብሎ ተጎትቶ ሄዶ ከደጀ ብርሃን ወደቀ። ዲያቆን ለተልእኮ ከፍቶ ሲገባ እዚያ ተከምሮ አገኘው። ምነው አንተ ምንድን ነህ? ሰማያዊ ነህ ምድራዊ አለው። ግብሬ ምድራዊ አድርጎኝ ነው እንጂ ተፈጥሮዬ ሰማያዊ ነበረ። አሁንም ለአባ ሳሙኤል ንገርልኝ አለው። ሄዶ ነገረለት። ከዚህ በኋላ እሱም ጠይቆ ችግሩን ከተረዳ በኋላ ደወል መትቶ ሕዝብ ሰብስቦ ጉባኤ አስፍቶ 41 እግዚኦታ፣ 41 በእንተ ማርያም እግዚኦታ አድርሶ ሄዶ ከስዕለ ማርያም ተማጸነ። በቀኝ እጅህ ቀኝ ክንፉን፣ በግራ እጅህ ግራ ክንፉን ይዘህ ተንሥእ በስመ እግዚአብሔር አምላክከ በለው አለችው። ከዚህ በኋላ በቀኝ እጁ ቀኝ ክንፉን፣ በግራ እጁ ግራ ክንፉን ይዞ ተንሥእ በስመ እግዚአብሔር አምላክከ አለው። ዘቀደመ ኃይሉ ተመልሶለት ከእንግዲህ ወዲህ ስሜን ከአባ ሳሙኤል አትለዩት በረድኤት እንዳልለያችሁ ብሏቸው አርገዋልና። ወመራግም ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት፣ ከፍጥረቱ አስቀድሞ የነበረ መልአኩ የታደሰብሽ አንቺ ነሽ አለ። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘኪ በአንትጎ ድኅረ ተስእኖ አሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘሥእልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አበው ቀደምት ብሎ ነበርና አበው ቀደምት ያለውን ይተረትራል።
አመ ተሰደ ሲል ነው። አመ ይትነሥኡ ላዕሌሁ ዕልዋን፣ አመ ይወፅኡ እስራኤል እምግብፅ፣ አመ ይትበሀሎ ሰይጣን እንዳለው ያለ ነው። አዳም ከገነት በወጣ ጊዜ፣ ከገነት በተሰደደ ጊዜ ተስፋው አንቺ ነሽ።
ለየዋሃቱ።
ቆይ፣ ይህስ እንደምንድን ነው ቢሉ ጌታ አዳምና ሔዋንን በልጅነት አክብሮ በገነት ዕፀ በለስን አትብሉ ሌላውን ብሉ ብሎ ሥርዓት ሰርቶ በገነት አኑሯቸዋል። 7 ዓመት ዕፀ በለስን ጠብቀው በሕጉ ጸንተው ኖሩ። ከ7 በኋላ እንግዲህ ዕፀ በለስን ምክረ ከይሲ ሰምተው ዕፀ በለስን በልተው ከገነት ወጡ። አዎ። ከዚህም በኋላ መከራ እንዲጸናበት፣ ሐዘን እንዲጸናበት ብሎ ከገነት አንጻር ማዶ በደብረ ቅዱስ አኑሮታል። ስለምን ቢሉ አሻግሮ እያየ ሐዘን እንዲጸናበት፣ አንድም ወደ ቀደም ቦታ ይመልሰኝ ይሆን ብሎ ተስፋ እንዳይቆርጥ ነው። ከዕለታት አንድ ቀን ሔዋንን በአንቺ ምክንያት እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁ አንቺ ምክንያት ብሎ ፊት ነሳት። ሴቶች ድንጉጦች ናቸውና ሸሽታ ሄዳለች። መልአኩ መጥቶ አዳም አትታረቃትም አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁ በእሷ ምክንያት አይደለም? አይሆንም አለው። በእሷ ብትታጣ መታረቂያም እሷ ናትና ታረቃት አለው። አይሆንም፣ ይእቲሰ ኢትከውነኒ ዐራቂተ፣ እሷስ መታረቂያም አትሆነኝም አለ። ከዚህ በኋላ ጊዜያት አስተምሮት ነበርና መላእክት የጸሎት ጊዜ አስተምሮት ነበርና በዚያ በሚጸልይበት ሰዓት መጥቶ መልአኩ አዳም እግዚአብሔር የቂመኛን ጸሎት አይቀበለው፣ ላይቀበልህ ላያደርግልህ ምን ያደርግልሃል አለው። ሄደህ አምጣልኛ አለው። አንተ እንዳበረሃት ሄደህ ራስህ አምጣ እንጂ እኔ ምን ባይ ነኝ አለው። ከዚህ በኋላ ሄዶ አምጥቷታል። እሷም ከጫማ ወድቃ ማረኝ ብለዋለች፣ ማረኝ ብለዋለች። ይኸውም ለዛሬ ለሴቶች አብነት ሆኗቸዋል። አብነት ሆኗቸው ምንም ተርታ ሴት ብትሆን ወንድ ይማልዳታል እንጂ ሴት አትማልድም። ከዚህ በኋላ ዕለታት አንድ ቀን እግዚአብሔር እንዲህ እንደተጣላን ይቀር ይሆን አለች ሔዋን። እሱ መሐሪ ነው ይቅር ይለናል። ዳሩ ግን አንቺ አለሽና ምን ይሆናል? አሁንም ታፈርሺዋለሽ አላት። ከእንግዲህ ወዲህ ከአንተ ፈቃድ አልወጣም አለችው። እንግዲያው እስከ 40 ቀን እዚህ ባህር ገብተን እንጸልይ፣ 40 ቀን ሳይሆን አንወጣም ብለው እሷ በአንድ በኩል እሱ በአንድ በኩል ገብተው ይጸልዩ ጀመር። እጅግም አላራቃትም፣ ይወዳት ነበርና አንድ መልአኩ አትለያት ብሎታልና እጅግም አላቀረባትም። ምክንያት ሴት ናትና። አንድም ምጽላዮን ወምቋሞን ለአንስት ለባሕቲቶን የምትል ሕገ ኦሪት እንድትሰራ ተገልጾለት ነው። ከዚህ በኋላ 35 ቀን ሲሆናቸው ሰይጣን ለምቀኝነት አያርፍምና አሁንማ ሊታረቅብኝ አይደለም፣ ከእንግዲህ ወዲህማ አመለጠኝ ብሎ ሄዶ አዳምን፣ አዳም ፈጣሪህ ታርቆሃልና ይቅር ብሎሃልና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። አይ ቀድሞ የፍጡር ቃል ሰምቼ ነው የተጎዳሁ እዚህ ሁሉ የደረስሁ። እንግዲህ ወዲህ ባለቤቱ ውጣ ካላለኝ አልወጣም አለው። ይህ ደፋር ደግሞ ይቅር ብሎሃል ብሎ አይሆንም ይላል ብሎ ወሖረ ኀበ ገራህተ ሐምል ይላል። የጎመን በሰላም ናትና ሔዋን ዘንድ ሄዶ ሔዋን በዚህ እጅ ባልሽ እወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በልቶ ከዚህ ሁሉ ደረሰ። ደግሞ አሁን ፈጣሪ ታርቆሃልና ውጣ ብሎሃል ብለው አይሆንም አለኝ አላት። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። አይ ሌላ መስሎ ይሆናል እንጂ እኔ እነግረዋለሁ ብላ መዘዝ ብላ ሄዳ አዳም እንኳንስ በዚህን ያህል ቀን በአንድ ቀን ይቅር አይለንም ብለህ ነው? እሱ መሐሪ ነው። ውጡ ብላችኋል መሰለኝ አንወጣም አለችው። አይ እኔስ አልወጣም፣ ቀድሞም የፍጡር ቃል ሰምቼ እዚህ ሁሉ የደረስሁ አላት። እኔስ እሄዳለሁ ብላ ተከትላ ሄደች። ባይሆን አትለያት ብሎታ አንዱ ይወዳታልና ወጥቶ ተከተላት። ዲያብሎስ በፊት በፊት፣ ሔዋን ዲያብሎስን እየተከተለች፣ አዳም ሔዋን እየተከተለ ከጎድጓዳ ቦታ ሲደርሱ እኔ ማን ነኝ አወቃችሁኝ አላቸው። ምን? አዎ፣ እኛስ አላወቅንም፣ በዚያውስ ላይ እኔ መልአከ ብርሃን ቅዱስ ገብርኤል ብለህ አላልኸንም አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ፣ መልአከ ጽልመት ጥንት ጠላታችሁ ከገነት ያወጣኋችሁ ጠላታችሁ ዲያብሎስ ነኝ እንጂ ብሎ ሕሱም ገጹን ጽሉም ራእዩን ቢገልጽባቸው ደንግጠው ደንግጠው ወደቁ። እዚያ 3 ቀን ይሰነብታሉ። ከዚህ በኋላ መልአኩ ቅዱስ ገብርኤል መጥቶ ያን ድንጋይ አነሳ፣ ወድቀው ወድቀው አነሳ። ከዚያ አንስቶ ወስዶ በደብረ ቅዱስ አኖራቸው ነው። በደብረ ቅዱስ አኖራቸው። የምግቤስ ነገር እንደምን ልሁን አለው። ለላከኝ እነግርልሃለሁ ብሎ ሄዶ በገነት ላሉ አዕዋፍ እግዚአ ገነት አዳም ተርቧል፣ ይህን ጊዜ ምግቡን ወስዳችሁ ስጡት። ኋላ ልጆቹ መመለሱ መታረቁ አይቀርምና ኋላ ልጆቹ ልጆቻቸው እንዳይቃወሟቸው እንዳይጣሏቸው ጊዜ ምግብ ወስዳችሁ አትስጡት ብሏቸው 12 ዋሻ አምጥተው በእግራቸው በአፋቸው አንዳንድ ዘለላ እየያዙ መጥተው 12 ዋሻ ሞልተውለታል። የአንዱ ዋሻ ስፋት ምንዳፈ 30 ሐጽ፣ ምንዳፈ 30 ሐጽ ይለዋል። አዎ፣ 30 ጊዜ ጦር ተወርውሮ የሚደርስበት ነው። ከዚህ በኋላ እነዚያ አብሬ አዝሬ የሚባሉ ድምፀ መልካም ወፎች ነበሩና ድምፃቸው ቋንቋቸውን በገነት ሳለ ያውቁ ነበርና እኒህ እኒህ ሰምቶ ካመጡለት ፍሬ ዕፅ ይዞ ስንቁን ይዞ ተነሳ። እነሱ ላዩን በረው በረው፣ የገነት ቅጽሯ እሳት ነውና እነሱ ላዩን በረው በረው ገቡ። እሱ ተካክሎ ሩጦ እዚያ ደርሶ ነበር። ነገር ግን የገነት ቅጽሯ እሳት ስለሆነ መግባት አልቻለም። እዚያ ቆሞ ቀረ። ዲያብሎስ አይቶ ይህ ስሁት ፍጥረት ደግሞ እዚህ ምን አመጣው? እንዲያውም ካልገደልሁት አላርፍም ብሎ ቤት የሚያህል ድንጋይ አንስቶ ጫነበት። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ይላል። 3 ቀን እንደ ድንኳን ሆናለት ሰንብተዋል። በሦስተኛው ቀን መልአኩ ቅዱስ ገብርኤል መጥቶ አነሳለት። ደግሞ በድንጋዩ ላይ ተቁተዋል። ከዚህ በኋላ ከፍሬው በደሙ ለውሶ መስዋዕት አቀረበ። ጌታ ተገልጾ የአሁኑ ተቀብዬሃለሁ። ከእንግዲህ ወዲህ ዓለም የሚድነው በኃያሉ በእኔ ልጅ ደም ነው እንጂ በሩቅ ብእሲ ደም አይደለምና እንዲህ ያለ ነገር እንዲህ ያለ ስራ አይልመድብህ ብሎ ገስጾታል።
የዋሃቱ
ለአቤል ነው። ቆይ፣ አዳም ማለት ብሎታል እና ይህንን ካነሳለት በኋላ በሐሙስ ዕለት ወበመንፈቃ ዕለት ትወልድ ወለትከ ብሎ ተስፋውን ነግሮታልና አንቲ ውእቱ ተስፋሁ ለአዳም አለ። አዳም ማለት ሥጋሁ እምድር ወሠጋዋ እምድር፣ ይህ ቀረ የባማ መልከ መልካም ፍጥረት ማለት ነው። የዋሃቱ ለአቤል ዘተቀትለ በዓመፃ ነው።
የዋሃቱ ለአቤል ዘተቀትለ በዓመፃ።
ሳይበድል የተበደለ፣ ሳይገድል የተገደለ የአቤል የዋሃቱን ዋጋ የምታሰጪው አንቺ ነሽ። እመቤታችን በበጎ በበጎ ነገር ይመስላታል። አቤል የዋሃትን መያዙ በእመቤታችን የሚገኘው ዋጋ አገኛለሁ ብሎ ነውና።
ኂሩቱ ለሴት።
ቆይ፣ አዳም እትወለድ እምወለተ ወለትከ ያለው እንደምን ይፈጸማል ብሎ በ15 ሩካቤ ቢሉ 30፣ በ30 ሩካቤ ነው ቢሉ 60 መንታ መንታ የሚወልድ ሆነዋል። የመጀመሪያዎቹ ቃየል ተነመንትያው፣ አቤል ተነመንትያው አራት ናቸው። እነዚህ አካለ መጠን ባደረሱ ጊዜ ወወርዘዉ ደቂቅኪ ሔዋን፣ ሔዋን ልጆችሽ ቆነጁ። ለእኅተ አቤል ያውስባ ቃየል፣ ለእኅተ ቃየል ያውስባ አቤል አለ። ያደላሁ ማድላቱ ሳይሆን ዕለት ጽንስ ካገናኛቸው ዕለት ጽንስ ያላገናኛቸው ይራራቁና ብሎ ዘመድ ከዘመድ አይጋባ የምትል ኦሪት እንድትሰራ በግርማ ተገልጾለት ባይሆን ዕለት ጽንስ ያላገናኛቸው ይራራቃሉና ብሎ ነው። ቃየል በዚህ ምክንያት አዘነ። የእኔን መልከ መልካም ይህች የቃየል መንትያ ሉድ እጅግ መልከ መልካም ነበረችና ወትመስል ሔዋንሃ እማ እንዲል መልከ መልካም ነበረችና የቃየል መንትያ ግን መልከ ክፉ ነበረችና የእሱ መልከ ክፉ ለእኔ የእኔ መልከ መልካም ለእሱ ሰጠ ብሎ ቃየል በዚህ አዘነ። እንግዲህ መስዋዕት ሰውታችሁ መስዋዕት የተቀበለበት ያግባት አላቸው አዳም። ለጊዜው መስዋዕት ለማስለመድ ነው። ፍጻሜው ግን ለጊዜው ፈቃደ እግዚአብሔር እንደሆነ ለማወቅ ነው። ፍጻሜው ግን መስዋዕት ለማስለመድ ነው። አቤል እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ቢሰውለት ይወዳል ብሎ ጠጉሩ ያላዘረረውን፣ ጥፍሩ ያልዘረዘረውን፣ ቀንዱ ያልከረከረውን፣ ዓመት የሆነውን መልካም ጠቦት መርጦ ኖላዊ አባግ ወይ ደግሞ የበግ እረኛ ነበርና መልከ መልካም ዓመት የሆነው ጠቦት ሰውተዋል። ጌታም የልቡን ቅንነት የመስዋዕቱን መበጀት አይቶ ተቀብሎለታል። ወነጸረ ላዕለ አቤል ወላዕለ መሥዋዕቱ እንዲል እና ተቀብሎታል። በምን ይታወቃል ብሎ እሳት ከሰማይ ወርዶ በልቶለታል። አንድም አቤልሰ አቅረበ ሊተ በንጹሕ የሚል ቃል ተሰምቶለታል። ቃየልም መስተገብረ ምድር ነበረና ገበሬ ነበር። ምንጊዜ እግዚአብሔር አይበላ ቢቀበለው ይቀበለው ባይቀበለው ይህን ማን ነስቶኝ ነው ብሎ አባል የመታውን ስንዴ ክርዳድ ሳይለቅም ሰውተዋል። ጌታም የልቡ ጽነት የመስዋዕቱ አለመበጀት አይቶ ሳይቀበለት ቀርቷል። በምን ይታወቃል ቢሉ ቁራ መጥቶ በትኖበታል። አንድም በልቶበታል። አንድም በልቶበታል። ቃየል በዚህ ተናዶ እያዘነ ሲሄድ ሰይጣን ያዘነ መስሎ በጎዳና ቆይቶ አዛር ኦ አዛር ምንት ያቴክዘከ፣ ምን ያሳዝንሃል አለው። እኔ አላዝን ማን ይዘን? አዳም ቢያደላ በእኔ፣ እግዚአብሔር ቢያደላ በእኔ። አዳም የእኔ መልከ መልካም ለእሱ ሰጠብኝ። አዳም ደግሞ የእሱ መስዋዕት ሲቀበልለት የእኔ መስዋዕት ሳይቀበል ቀረ አለው። ወላዕለ ቃየል ወላዕለ መሥዋዕቱ ኢነጸረ የሚል አንድ ጥቅስ አውጥተናል። አዳምን ከፈጣሪው ጋር ተጣልቶ እያለ ትሰማዋለህ? ራሱ መብት ሳይኖረው እሱ ፈረደብኝ ብለህ ለምን እንዴት ትፈዛለህ? ለምን ታዝናለህ? እግዚአብሔርንም ቢሆን እሱ ብትገለው የግዴታ አንተን ይወድሃል። እሱን ገለህ ሁሉን ማን ይነሳሃል አለው። ከዚህ በኋላ ቁራ መስዋዕቱን ቁራ መጥቶ በተነበት። ተናዶ ድንጋይ ቢወረውር መታው። የሞተ መስሎ ወደቀ። አንድም ሁለት አጋንንት አንዱ ሰው አንዱ ቁራ መስለው መጡ። ሰው የመሰለው ቁራ የመሰለውን በድንጋይ ወርውሮ ሲመታው እና ሲገድለው አይቶ አሀ ለከ ሞት አለ ብሎ ነዓ ጎረ ገነት ሄደን እሸት በልተን ተክል አይተን እሸት በልተን እንምጣ ብሎ ወደ ጎረ ገነት ይዞት ሄደ። ከዚህ በኋላ እሸቱን ከበሉ በኋላ ውሃ ሊጠጡ ወደ ወንዝ ወረዱ። እሱ ቃየል ታላቅ ነውና አስቀድሞ ጠጣ። አቤል ሊጠጣ ሲጎነበስ ድንጋይ አንስቶ ጫነበት። ደም ተፈንጥቆ ልብሱን ነካው። ከዚህ በኋላ ገድሎት ሲሄድ ጌታ በደመና ቃየል ቃየል አይቴ አቤል እኁከ፣ ወንድምህ አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል፣ ጠባቂው ነኝ ብሏል። ባትጠብቀው ለምን ገደልኸው ብሎ ጌታ ወቅሶታል። ከአዳም ሲደርስ ቃየል አይቴ አቤል እኁከ አለው። እሱም እንደ ጌታ ቦኑ አነ ዐቃቢሁ ለአቤል፣ እኔ ጠባቂው ነኝ አለ። አቤል ማለት አዳም ጠርጥሯልና እየፈለገ ቢሄድ በድኑን ወድቆ አገኘው። እየዞረ አቤል ወልድየ መኑ ቀተለከ እያለ ሲያለቅስ ቃየል እኁየ ቀተለኒ ብሏል። አስከሬኑ ጠላቱ እያወቀ መከተል የውሃት ነውና የውሃቱ ለአቤል አለ። አቤል ማለት ትፍሥሕት ማለት ነው። በግዕ ደመና ትፍሥሕት ማለት ነው።
የዋህ ኂሩቱ ለሴት።
የሴት የቸርነቱ ዋጋ የምታሰጪው አንቺ ነሽ። የዚህ የሴት ቸርነቱ አልታወቀም፣ አንድም ታውቋል። አባቱን በቅንነት ሆኖ ረድቷል። አዳምና ሔዋን በአቤል ሞት ምክንያት 4 ሱባዔ ዘመን አዝነዋል። 21 ዘመን ማለት 4 ጊዜ 7፣ 2 14፣ 2 14፣ 28 ዘመን ለቅሶ አዝነዋል። ከዚህ በኋላ መልአኩ መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት አለው፣ አረጋጋው። ከዚህ በኋላ በግብር አወቃት፣ ሴት ተወለደ። ሴት ማለት ምትክ ማለት ነው። የአቤል ምትክ ሲባል ነው ሴት የተባለው።
ወምግባራቲሁ ለሄኖክ።
የሄኖክ የትሩፋቱ ዋጋ የምታሰጪው አንቺ ነሽ። የምግባር ስልቱ ብዙ ነውና ምግባራት ብሎ አበዛ። ወእምቅድመ ኩሉ ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል ሄኖክ 7 ዓመት በእግረ ገነት ወድቆ ኑሮ፣ በ6 ዓመት ወድቆ ኑሮ በሰባተኛው አርጓል። በእግረ ገነት ከሆነ ስለምን ለምንት አልቦ ዘአእመረ አለ ቢሉ ገነት ምዕዙን ናት፣ አራት ማዕዘን አላት፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ከአራቱ ማዕዘን በየትኛው እንደሆነ ስላልታወቀ ነው። ሄኖክ ማለት ተሐደሰ ማለት ነው። ይህማ ጥንቱ ብሌት የሚኖርበት ነው ብሎ ሐዲስ ማለት ነው። አዳም ዕፀ በለስን በልቶ ብሌትን ቢያመጣ ከምግብ ተከልክሎ ተሐድሶን አምጥተዋልና ከአቤልም ሃይማኖት ከሄኖክ ሃይማኖት ይበልጣል። አቤል ሁሉ በጎ ነገር ሰርቶ ነበር፣ ምን ተጠቀመ ሳይል በጎ ስራ ሰርተዋልና።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ሥራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ጌታ ማየ አይኅ የማመጣ ነኝና መርከብ ስራ አለው ኖህን። እኔ በዚህ ዓለም ጻድቅ ሆነህ አግኝቼሃለሁና አንተ ከነፍስ የምትድንበትን መርከብ ስራ፣ ለሕዝቡም ቢሰሙህ ንገራቸው አለው። ሄዶ ነገራቸው። በምን ያህል ዘመን አመጣለሁ አሉት። በ120 ዘመን አላቸው። እኛ 100ውን ዘመን እንደፈለግን ሆነን ኑሮን በ20ው ሰርተን እንድናለን። አንተ ግን ጥቂት ራስህ ነህና ከአሁን ጀምረህ ስራ አሉት ብለው አሾፉበት። እሱ ግን እግዚአብሔር የተናገረውን አያስቀር፣ የማይሰራውን አይናገር ብሎ ከገነት መላእክት ቀላን ቀላጽው እያመጡለት ዕለቱን ስራ ጀምሯል። ሲሰራውም ቁመቱ ወይ ደግሞ ሞላልነቱ 100 ክንድ፣ ወርዱ ወይ ደግሞ ስፋቱ 50 ክንድ፣ ቁመቱ ወደ ላይ 30 ክንድ አድርጎ ሰርቶታል። ላይ ደብር፣ ታች ደብር፣ መካከል ደብር እንዲሉ 10 ክንድ ሰርቶ ደርብ፣ 10 ክንድ ሰርቶ ደርብ አድርጎ ሰርቶታል። ከዚህ በሁለት ሑልቆ ኢዮቤልዩ ሰርቶ ፈጽሞታል። ከዚህ በኋላ ከሚበሉ ሰባት ሰባት፣ ከማይበሉ ሁለት ሁለት ከእንስሳት ከአራዊት ሁሉ ሰብስበህ ይዘህ ወደ መርከብ ግባ ብሎታል። እዚህ በኋላ ከዚህ በኋላ ከሚበሉ ሁለት ሁለት፣ ከማይበሉ ሁለት ሁለት፣ ከሚበሉ ሰባት ሰባት መጥቅ ሰምተው ይሰበሰባል፣ ይዞ ይገባል። አንዱ መልአኩ በነፋስ አውታር ሰቅዞ ያቀርብለታል፣ ይዞ ይገባል። እንግዲህ ሰባቱ ይዞ ከሚባል ሰባት ማድረጉ አምስቱ ለምግብ እንዲሆኑ፣ ሁለቱ ለዘር እንዲሆኑ ነው። ከዚህ በኋላ ማየ አይኅ ከላይ በሰባት አይነት ዘንቧል፣ ከታች ደግሞ በ70 አይነት ፈልቆ ይህን ዓለም አጥለቅልቆታል። እስከ ደብረ አራራት ድረስ መርከቢቱ ተንሳፋለች። 15 ክንድ ከመሬት ወደ ላይ ተንሳፋለች። ከዚህ በኋላ ወእንዘ ትተርፍ ግበር ላቲ፣ ወእንዘ ትተርፍ፣ አዎ፣ እንትን ነው፣ ሶስት ክፍል አድርጎ ሰርቷታልና ክቡዳኑን ከታች፣ ቀላሉን እንደ አሞራ የመሰሉትን ከላይ፣ እሱ ከነ ልጆቹ በመካከል፣ ወንዶች ልጆቹን በቀኝ ግራ፣ ልጆቹ መራቶቹን በግራ፣ እሱ ጊዜው የሱባኤ ጊዜ ነውና ተላልፈው ግብር እንዳይፈጽሙ ነው፣ ግንኙነት እንዳይፈጽሙ ነው። እሱ ግን እንዳይጠረጠር ፍጹም ነውና ከሚስቱ ጋር ታቦት አጽመ አዳም እንደ ታቦት ከመካከል ይዘው አጽመ አዳም እንደ ታቦት አድርገው በመካከል ሆነዋል። እሱ እንዳይጠረጠር ፍጹም ነውና። ከዚህ በኋላ ማየ አይኅ ምልአት መጉደልን ወእንዘ ትተርፍ ግበር ላቲ ተጽርሐ ብሎ መስኮት አውጥቶላት ነበረ። አንድ ክንድ ስትቀር አንድ መስኮት አውጣላት ብሎ መስኮት አውጥቶላት ነበረና ማየ አይኅ መምላት መጉደልን በዚያ ያይ ነበረ። ምሳሌ ነው። መርከብ የቤተ ክርስቲያን ሶስት ክፍል መሆኗ፣ ቤተ ክርስቲያን ሶስት ክፍል ናትና በውጭ ያሉ የጻድቃነ ብሊት፣ በውስጥ ያሉ የጻድቃነ ብሊት፣ በውጭ ያሉ የኃጥአነ ብሊት። ማየ አይኅ በውጭ ያሉት እንጂ በውስጥ ያሉት እንዳልነካ፣ ጻድቃነ ብሊት በእግዚአብሔር ስልጣን ነፍሶሙ ውስተ ጻድቅ ውስተ እደ እግዚአብሔር እንዲል በእግዚአብሔር ስልጣን፣ የእግዚአብሔር ስልጣን፣ የእግዚአብሔር እጅ እንደ ጥላ እንደ አጎበር ሆና ትጠብቃቸው ነበርና። አንድም በውስጥ ያሉት የጻድቃነ ሐዲስ፣ በውጭ ያሉት የጻድቃነ ብሊት ምሳሌ፣ ማየ አይኅ በውጭ ያሉትን እንጂ በውስጥ ያሉትን እንዳላገኘ ጻድቃነ ሐዲስ መከራ ነፍስ የለባቸውምና። አንድም መርከብ የጥምቀት ምሳሌ ሶስት ክፍል መሆኗ ሶስት ጊዜ ብቅ ጥልቅ አድርገው ያወጡናልና። አንድም መርከብ የእመቤታችን ምሳሌ ሶስት ክፍል መሆኗ የሶስት ድንግልናዋ ምሳሌ፣ በውስጥ ያሉት በእመቤታችን ቃል ኪዳን ያመኑ፣ በአፍአ ያሉት በእመቤታችን ቃል ኪዳን ያላመኑ፣ ማየ አይኅ በውጭ ያሉትን በውስጥ ያሉትን እንዳላገኘ በእመቤታችን ቃል ኪዳን ያመኑ ምእመናን ጻድቃን ምእመናን ነፍሳት መከራ ነፍስ የለባቸውምና። ኖህ የጌታ ምሳሌ፣ ኖህ ማለት ኍልቍ፣ ተረፍ፣ ዕረፍት፣ ትፍሥሕት ማለት ነው።
ቡራኬሁ ለሴም።
ቡራኬሁ ለሴም፣ የሴም ምርቃቱ አንቺ ነሽ። ቆይ፣ ቡራኬሁ ለሴም፣ የሴም ምርቃቱ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ ወይን ጠጅ ጠጥቶ ደከመ። ይህ ወይን ከየት የተገኘ ነው ቢሉ፣ ያንን አቅናንቶ፣ አንድም ፌሾ ወይን ነው፣ አንድም በ3 ዓመት ነው ይላሉ። ሰክረ ወተዐርቀ ይላል። ዕርቃን ጥሎ ሳለ ከነዓን ገብቶ አይቶ ለሁለቱ ወንድሞቹ ነገራቸው። እነሱ የድኅሪት ወይ ደግሞ የኋሊት ልብሳቸውን ጋርደው ገብተው አልብሰውት ወጥተዋል። ምን ስካር ምንም ቢሆን ጨርሶ አእምሮ አይነሳምና እንደ ሕልም ይታወቃልና ልጁ ከነዓን እንደዘበተበት እንዳሾፈበት እንደዚያ ያፌትና ሴም ጥሩ ነገር እንዳለበሱት አይቶ ለይኅድር እግዚአብሔር ውስተ ቤቱ ለሴም ከነዓን ለይኩን ገብረ ለአኀዊሁ ለያርኅብ እግዚአብሔር ለውእቱ ለያፌት ብሎ ለይኅድር እግዚአብሔር ውስተ ቤቱ ለሴም ብሎአል። እመቤታችን የተወለደች በእመቤታ ዕፃ ነው፣ በጌታ በሴም ዕፃ ነው። ጌታም ስራውን የሰራ በሴም ዕፃ ነውና የሴም ምርቃቱ አንቺ ነሽ አለ።
ወክፍል ሎቱ።
እድል ፈንታ ጽዋ ተርታው አንቺ ነሽ። እድል ፈንታ ጽዋ ተርታው አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መልአኩ እንደ ዳኛ አድርጎ ቀኝ ቀኙን ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መካከሉን ለሴም አካፍሏቸዋል። እዚህ ላይ ነው እመቤታችን የተወለደች በሴም ዕፃ ነው። ጌታም ስራውን የሰራ በሴም ዕፃ ነውና።
ተናግሮቱ ለአብርሃም።
ይቆየን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለእግዚአብሔር ምስጋና ይግባው። በሰላም ያዋለ አምላክ በሰላም እንዲያስመሸን፣ ሱባኤ በሰላም እንዲያስፈጽመን። በል አቡነ ዘበሰማያት። በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።